ስለዚህ የእነሱ አማላጅነት ተቀባይ ነው። አላህ ገነት አስገባው፣ ገነት አስገባው፣ ገነት አስገባው፣ ገነት አስገባው፣ ገነት አስገባው ብሎ ጸሎት ማድረግ ነው። በቃ 100 ሆነ 100 ጊዜ ከዛ ተቀባይነት። ለጠየቅነው ጥያቄ ምንድን ነው የመለሰልን? ምንም የመለሰልን የለም እስካሁን። ምን የሰጠናል ምላሽ? ጥያቄያችን ሌላ፣ የሚያወራው ሌላ።
አላህ አሁን እዚህ ጋር ከአላህ ሌላ አማላጅ የለም ይላል። አላህ ወደ ማን ነው የሚያማልደው?
የለም።
ወደ ማን ነው የሚያማልደው?
አማላጅ ብሎ ያ ማለት ይኸውልህ ራሱ አማላጅ ብሎ ማለት ለሚጠይቁ ሰዎች ምልጃን ለሚጠይቁ ሰዎች ፈቃድ የሚሰጠውና ምልጃቸውን የሚቀበለው እሱ ለማለት ነው እንጂ እሱ ሌላን ህዝብ እንደሚሰጡ ይናገራል።
አይልም፣ እንደዛ አይልም።
ስለዚህ ቁርአን ግጭት አለው እያልከን ነው።
ምልጃ ማለት እኮ
ስለዚህ ቁርአን ግጭት አለው እያልከን ነው።
እላለሁ ከእርሱ ሌላ ለእናንተ ይላል ረዳትም አማላጅም ምንም የላችሁም፣ አትገሰጹንም እያለ ከታች እስኪ እንየው እንደ ሀሳብ እንድንግባባበት።
በቃ ይህንን አንብብና የአንተ እግዚአብሔር ጎደሎ የሆኑትን አንካሳ፣ እውር የጎደላቸውን ወደ መቅደስ አታስገቡ አለ። አንተም ጥርስ ስለጎደለ ወደ መቅደስ አትገባም።
ክርስቲያን ክፈተው። አይ።
በቃ።
በቃ እሺ፣ አይ ጠየቅሽናል ውዴታ።
በቃ ይነበብ።
እኮ ይነበብ።
አንብበው። ኦሪት ዘሌዋውያን።
በቃ mic ያዥ አንድ ያዳምጫ ይነበብ። አሳፋሪ መጽሐፍ ከፈተችብን፣ አዋረደችን። ጀንደረባ።
በቃ አላህ ፈጥሮኝ እኔን አትገቢም አላለም።
አዳምጪ አዳምጪ። ሙሐመድ ቤቴ እንኳን እንዳይገቡ እንደዚህ አይነት ሰዎች ብሏል።
እሺ መጀመሪያ አንብብ። አንብብ ያውጣና ያንተን አንብብ። ይህ ሰው እየተመለከተ ነው።
ቆይ፣ ቆይ።
አንብብ።
ተረጋጊ። አንቺ ቤተ መቅደስ ነው የገረመሻል። ሙሐመድ እንደዚህ አይነት ሰውን ሰላም እንዳትሉት ቤቴም እንዳይገባ ገነትም አይገባም ብሏል። ቤተ መቅደስ ነው የኛ የሚለዋል። የአንቺ ደግሞ ገነት አይገባም ብሏል። በጣም በሚገርም ሁኔታ ገሃነም ነው የሚገባው ብሏል። አስተፍቼሽ በአንቺ ውስጥ 2300 ሰው የሆነ ኡስታዝ አለችን ብቻ ነው እየዞረ የሚጠይቀው።
No. No.
ቆይ አዳምጪ፣ አዳምጪ፣ ላስተፋሽ፣ መርዝሽን አስተፍቼ ያኛው ኡስታዝ መሀይም መሆኑን ላሳይሽና ላስተምርሽ።
ሰብአዊ አለኝ ለሰው።
ይሰማል ይሰማል።
Okay፣ የሞተ ሰው ይጠቅማል ብለህ ታምናለህ?
የሞተ ሰው እንዴት ይጠቅማል?
Okay፣ የሞተ ሰውስ ማውራት ይችላል፣ ይነጋገራል ከህያው ከሆነ ሰው ጋር ብለህ ታምናለህ?
አዎ፣ ከሞተ በኋላ።
ከሞተ በኋላ ካልሞተ ሰው ጋር መነጋገር ይችላል?
ካልሞተ ሰው ጋር አያወራም።
የሞተ ሰው ካልሞተ ሰው ጋር ማውራት ይችላል?
አይችልም።
እ?
በቀብር ውስጥ ነው።
በቀብር ውስጥ ሆኖስ ማውራት ይችላል?
ቀብር ውስጥ እ?
ቀብር ውስጥ ሆኖ ማውራት ይችላል ወይ?
ማውራትማ አይችልም። በሰራው ነገር ይጠየቃል።
ቀብር ውስጥ ለምሳሌ ሽንት ልብስህን ከነካ መቃብር ውስጥ ትቀጠቀጣለህ አይደለ?
ቀብር ውስጥ እንዴት ይነካል? ትሸናለህ፣ ትበላለህ
እ?
እንዴ ቀብር ውስጥ?
No፣ አስቀድመህ ሽንት ቤት ስትገባ ልብስ አስቀድመህ ስሸና ልብስህን ሽንት ከነካ መቃብር ውስጥ ትደበደባለህ።
ቀብር ውስጥ እንዴት ይነካል? እንደዛ አይደለም።
የመቃብር ቅጣት የሚያስቀጣህ ምንድን ነው ታዲያ?
መቃብር የሰራው መጥፎ ነገር ነው። ዝም ብለህ እንዳንተ ዝም ብሎ የሚያወራ ሰው ያንም
ከዛ ውስጥ አንዱ ደግሞ ሽንት ልብስህን ከነካ ያስቀጣል። Anyways የሞተ ሰው ይጠቅማል አይጠቅምም? በእስልምናው?
የሚሳደብ
በጣም እየቆየ መሰለኝ የሚደርስ። Anyways ከላይ የገባ ወንድማችን ሰላም ነው እና screenshot ከሁለት አንዳችሁ።
እሺ ሰላም ነው። እንዴት ነው?
እንዴት ነው?
አለን።
መልካም። ለሞተ ሰው ጸሎት ብታደርግለት የሞተው ሰው ጸሎቱ ይቅር ተብሎ ወደ ገነት የመግባት እድል አለው? ምልጃ ብታቀርብለት ማለት ነው። ለሞተ ሰው ጸሎት ብታደርጉለት ወይንም ደግሞ ከሞተ በኋላ እንትን ብትሉለት ወደ ገነት ይገባል?
ወደ ገነት መግባቱ አለመግባቱ እሱ አላህ ነው የሚያውቀው። ሲቀጥል እኛ እዚህ ዱዓ የምናደርግለት ለእሱ እዛ አጅር ያስገኝለታል፣ ወንጀሎቹን ያስምርለታል፣ ሐሰና ያገኛል።
Okay። ስለዚህ እዛ የሆነ ነገር ኃጢአቱ ይሰረይለታል ማለት ነው።
አዎ፣ አጅር ያገኛል።
ስለዚህ ቤተሰብ ያለው ሰው ጸሎት የሚደረግለት ሰው ቤተሰብ ከሌለው ይልቅ በእስልምና ገነት የመግባት chance ኡ high ነው ማለት ነው። ዘመድ ጓደኞች በደንብ ያሉት ሲሞት በደንብ ፏፏ አድርገው ጸሎት ካደረጉለት ገነት የመግባቱ chance high ነው ማለት ነው።
ገነት የመግባት ጀሀነም የመግባት እሱ በአላህ እዝነትና በአላህ ረህመት ነው። ግን በእኛ ደግሞ የሚለው ለሰውየው ሰውየው ከሞተ በኋላ ለሱ እዚህ ለየቲሞችም ሆነ ሰደቃ ማድረግ፣ ለተቸገሩ ሰዎች መርዳት ለሱ እዛ ደግሞ ይጠቅመዋል፣ ጥሩ ነገር ያገኛል፣ አጅር ያገኛል፣ ወንጀሎችን
ጥሩ ነገር ማለት ምንድን ነው? መቼም ገነት ጥሩ ነገር እኮ ማለት ያው ሁለት ምርጫ ነው ያለው፣ ወይም ገነት ወይም ገሃነም ነው የሚሆነው። ስለዚህ ጥሩ ነገር ያገኛል ካልከኝ ያው ገነት ይገባል ነው። እንደዚህ በምታደርግለት
እኮ ገነት መግባቱ አለመግባቱ እሱ የአላህ ስራ ነው ነው የምልህ። እሱን አላህ ነው የሚያውቀው እንጂ እኛ ልናውቅ
ሳሂህ ሙስሊም 947 አንዴ ክፈተው ክርስቲያን።
Okay, Aisha reported Allah's Apostle as saying፣ አይሻ እንዳስተላለፈችው የአላህ መልእክተኛ እንደተናገረው ይላል፣ "If a company of a Muslim numbering 100 pray over a dead person, all of them interceding for him, their intercession for him will be accepted" ይላል። 100 ሰዎች በሞተ ሰው ላይ ቢጸልዩ ምልጃቸው ተቀባይ ይሆናል።
ይሰማል screen? ስለዚህ የእነሱ አማላጅነት ተቀባይ ነው። አላህ ገነት አስገባው፣ ገነት አስገባው፣ ገነት አስገባው፣ ገነት አስገባው፣ ገነት አስገባው ብሎ ጸሎት ማድረግ ነው። በቃ 100 ሆነ 100 ጊዜ ከዛ ተቀባይነት እናገኛለሁ።
ምን አልከኝ? እዚህ ኔትወርክ እያቆራርጠ ነበርና አልሰማሁም።
ክርስቲያን ድገምለት፣ አንብብለት። Mute ነህ።
If a company of Muslims numbering 100 pray over a dead person, all of them interceding for him, their intercession for him will be accepted። ምንድነው?
Mute ነው።
ሙስሊሞች I think ቆይቶ ነው የሚደርስ መሰለኝ። ከተሰማ ልቀጥልልህ። ሙስሊሞች አብረው ተሰብስበው 100 ጸሎት ቢያደርጉ በሞተ ሰው ላይ ሁሉም ምልጃ ቢያደርጉ ቢያቀርቡ ምልጃቸው በአላህ ዘንድ ተቀባይነት ይኖረዋል።
ምን እሺ ያለው ቀላል እኮ ነው። አንተ ስትሞት በቃ 100 ሰዎች 100 ጊዜ ጸሎት እንዲደረግልህ ተሰባስበው ከዛ የአንተ ምልጃቸው ተቀባይነት አለው።
አላህ ዘንድ ተቀባይነት አለው። እሺ እና
ስለዚህ አላህ ቁጥር matter ያደርገዋል ማለት ነው።
ሰዎች ተሰብስበው ለእኔ 100 ሰው፣ እሺ 100 ሰው አልክ። እሺ 100 ሰው ሰዎች ለእኔ ተሰብስበው
99 ጊዜ ቢሆንስ? 99 ቢሆንስ? 99 ቢሆን?
Okay፣ የቁጥሩ እንትን ላይ ነው ያለው አንተ። 99 ሰው ይሁን
አማላጅነትን ለመቀበል ይህን ያህል መሆን አለባቸው ተብሎ የተባለበት 99 ቢሆንስ? ሰውየው ደሃ ቢሆንና እንደው ዘመድ ባይኖረውና የሚያማልደው ባይገኝስ? እንደው ስለዚህ ሁለት በተመሳሳይ ቢሞቱ፣ ተመሳሳይ አይነት life ቢያሳልፉ፣ አንደኛው ምድረ በዳ ቢሞት አንደኛው ደግሞ እንደው ከተማ ውስጥ ቢሞት፣ ይህንኛው ጸሎት የሚያደርጉለት ህብረት ተሰባስበው ያደርጋሉ፣ ምህረት ያገኛል። ይህንኛው ደግሞ አማላጅነቱን አያገኝም ማለት ነው።
Okay። ሲቀጥል ደግሞ አላህ ነው በቁርአን አማላጅ አይደለ? በሐዲስ ደግሞ እነኚህ ማህበር የሆኑ ሰዎችም አማላጅ ይሆናሉ ይላል። በቁርአኑ ላይ ደግሞ ሱራ 6:51 ላይ አንድ ክፈትለት፣ አማላጅ አላህ ብቻ ነው ይላል ቁርአኑ። ወይንም ሱራ ሰላ okay፣ እሺ። ቀጥል እንትና።
እሺ፣ screenshot ይታያል። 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 Screenshot ይሰማል።
እያየሁት ነው።
ያ ምን ይላል? ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም ይላል። ስለዚህ ከአላህ ሌላ ምንም አማላጅና ረዳት ከሌለ የነዛ የሰዎች ምልጃ ምን ያደርጋል? አንድ ሁለተኛ ደግሞ አላህ ወደ ማን ነው የሚያማልደው? ማማለድ ማለት ልክ እዚህ ጋር እንዳሉት ሳሂህ ሙስሊም ላይ እንዳሉት ምንድነው? ይጸልያሉ ነው። ጸሎት ማለት ደግሞ መለመን ማለት ነው። ስለዚህ አላህ ሲያማልድ ወደ ማን ነው የሚለምነው?
እሺ፣ ይኸው አንድ ነገር እኔ እዚህ ጋር ግልጽ እንዲሆንልኝ ማለት ነው። ሌላ ሰው አሁን የሆነ ሰው ሞተ፣ የእሱ ዘመዶቹም ይሁን የእሱ ጓደኞች ለሰውየው ከሞት በኋላ ላሉ ህይወቱ እንዲደርስ እዚህ ጋር ለተቸገሩ ሰዎች እርዳታ ቢያደርጉ ያ አንደኛ ለእነሱ ለራሳቸው ጥቅም ነው። ይሄ ለሰዎች እዚህ ጋር በቃ ማህበረሰቡ ጋር እዚህ ዓለም ላይ በቃ ጥሩ ስራ እንትናቸውን እንትን እንዲሉ ነው። ገባ? ትምህርት እኮ ነው ይሄ። ለሌላም አሁን ለዛ ለሰውየው ለሚያደርጉት ነገር እነሱም እዚህ ጋር ይጠቀሙበታል፣ ሰውየውም ይጠቀምበታል እንጂ ዋናው የሰውየው ስራ ነው። እዚህ ህይወት ላይ እያለ ሰርቶ ያለፈው ሂደት ነው እዛ ዋናው የሱ point ማለት ነው።
አይልማ። አይልም።
ከዛ
አይልም። አይልም። ቁጥር አስቀምጦ ሰውየው ምናምን ሳይሆን የሚለው ቁጥር አስቀምጦ ይሄን ያህል ከሆነ ምልጃው ተቀባይነት ያገኛል ነው የሚለው።
Okay፣ ይሄ እንግዲህ ወደ ኡስታዞች ወይ ከኔ የተሻሉ፣ እኔ አንድ አማኝ ነኝ እና ወይ የሚያውቁትን አስገብታችሁ እና ደግሞ እዚህ ደግሞ በክርስትና ያሉት በእስልምና ያሉት እየሰሙ ውይይት ብታደርጉ የተሻለ ሀሳብ ነው ለእኛም ለእናንተም ለእምነቱም ተከታይ አይመስልህም? እኔ እንደዛ ነው ይመስል።
መልካም።
አሁን እዚህ ጋር
እሺ፣ ችግር የለም።
ውይይቱን በእንደዛ ብታደርጉትና እኛ ብንረዳ ከሁለቱም ጎን ሆነን ብንረዳ ትክክለኛውን ነገር ለማወቅ እንትን እንላለን። ገባህ? አሁን እዚህ ጋር ግን እምነቱን በደንብ የማያውቅ ሰው እዚያ ይወናጭበራል። ገባህ? እኛም ጋር አሁን እምነት አስተማሪ ቢኖር በእኛም ጋር ክርስቲያኖች ቢገቡ በእምነታቸው ብዙ ጠለቅ ብለው ካላወቁ እነሱም እንትን እንደሚሉት እኛም ደግሞ ልክ እንደዛው ማለት። ስለዚህ እናንተ የእምነት አባቶች እንትኖች ኡስታዞች ውይይት እኛ እየሰማን ልዩነቱን ብናይ
በቃ እሺ፣ ችግር የለም። ካሉ ይምጡ፣ ካሉ ይምጡ። አሁን እኛ ኡስታዝ ማን ነው ኡስታዝ ነው ኡስታዝ አይደለህ ምናምን ብለን አይደለም እናስገባ። ሙስሊሞች እንመልሳለን ብለው ሲልኩ እናስገባለን። ካሉ የምታውቃቸው ካሉ share አድርግላቸውና ችግር የለውም። ቤታችንን ጊዜ በነገራችን ላይ ክፍት ነው፣ ክፍት ነው እና ቤታችን ለሙስሊሞች እንዲያውም በጣም እንዲያወሩ የምንጋብዝበት መድረክ ነው የእፎይ ቤት። እሺ ማሂ፣ እሺ ማሂ አህመድ ከሮ ነው የሚለው። ማሂ ማሂ።
መልካም፣ mute ነኝ እንዴ? አለውማ።
አይደለም፣ ይሰማል።
ያ ቁርአኑ በግልጽ የሚነግረን ምንድን ነው? አላህ ብቻ አማላጅ እንደሆነ ይነግረናል። ሀዲሱ ደግሞ ስንሄድ ብዙ አካላት አማላጅ እንደሆኑ ተቀምጧል። በጣም በብዙ ሰዎች ያማልዳሉ። ለዘመዶቻቸው እስከ 70 ድረስ ማማለድ እንደሚችሉ፣ ለሞተባችሁ ሰውም ደግሞ ሰብሰብ ብላችሁ ምልጃ ካቀረባችሁ ያ ሰውዬ እንደሚድን፣ አማላጅነታችሁ ተቀባይነት እንደሚያገኝ ይናገራል። እንግዲህ ሰውየው እንደፈለገ አሸሸም ገዳሜ ብሎ ብቻ እዚህ ዘመድ ካለው እና እንደዛ የሚያደርጉ ከሆነ ምልጃችሁ ተቀባይነት ካለው anyways ብቻ ብዙ ነገሮች አሉ። እሺ፣ ከዛ በተጨማሪ ግን ሰማዕት የሆኑ ደግሞ 70 70 ሰዎችን ከገሃነም እንደሚያወጡ የሚናገርም አለ። በእስልምና ደግሞ ሰማዕት የሆኑት እነማን ናቸው ተብሎ ሲባል ከዛፍ ላይ ወድቆ የሞተ፣ ከግንብ ላይ የወደቀና የሞተ፣ የሆነ ነገር ገጭቶት የሞተ፣ በጦርነት የሞተ።
አዳምጥ አንተ ዝም ብለህ አትለፍልፍ።
እሺ ቀጥል።
እስኪ ዝም ብለህ አሁን አንተ የምታወራው ወሬ ማለት ነው። እኔን አዳምጠኝ። ሰውን የምታስወራ ከሆነ አስወራ። ስለ ሃይማኖት ምንም አንተ ምንም አይነት ሃይማኖት መጀመሪያ ይህንን ለማንበብ እድልም የለህም አንተ። ለምን ብትል ጠሃራ አይደለህም፣ ነጃሳ ነህ። ስለዚህ ማውራት አትችልም። ይሄ ደግሞ ይሄ አማላጅ ይኸው አንድ ነገር ልንገር፣ አማላጅ ፈጣሪ አማላጅ የለም። ይሄ ወለድ መንፈስ ቅዱስ ምናምን ስላሴ የለም። በመስልምና አንድ ፈጣሪ ነው ያለው፣ መልእክተኛው ነብይ ነው። ይሄ ህብረት ምናምን የምትለው አንተ ሃይማኖት የለህም። መጀመሪያ በኒካህ አልተወለድክም፣ ነጃሳ ነህ። ስለዚህ ይህንን ለማውራት እድልም የለህም። ዝም ብለህ ይሄ ቁርአንን ምናምን እያስተረጎምክ በማይረባ ጠባብ ቋንቋ ቁርአንን እያስተረጎምክ አታውራ። አንተ ነጃሳ ነህ። ይህንን ለማውራት እድልህም የለህም። ቅድም ልጁ ምንድን ነው ያለህ? የሆነ ልጅ በቃ ትክክለኛ ወሬ ሲወራ ሰውን አታዳምጥም። መጀመሪያ አንተ ሙስሊም ነበርክ፣ ተጠምቀህ ምን ተብለህ ምናምን ነው። ይህንን ደግሞ አማላጅ ምናምን አማላጅ አንድ ፈጣሪ ማንም አያማላጅም። አንድና አንድ ነው፣ ከሱ በቀር ሌላ የለም። ያንተ እኮ እንደዚህ ስለፈልፍ የነበረው ወደ እስልምና እየተመለሰ አንድ ፈጣሪ መኖሩን አንተም ታውቃለህ። ሸይጣን አንተ የሸይጣን ደረሳ ስለሆንክ ነው። ስለዚህ 100 ሰው ሰላቱል ጅናዛ ቢሰገድበት ጀነት ነው። አው አው ጀነት ነው። አንተ እንዳንተ ያለው ነጃሳ ላይ ሰላት አይሰገድም፣ ተስፋም የለም። ይሄ ቤተሰብ አለው የለም አይደለም። አላህን ነው እንጂ የሚለመነው አላህ የሚለምነው እንደገና ሶስተኛ ወገን የለም። ማርያም የማርያም ልጅ አላህ ነው ምናምን፣ ይሄ ያንተ ቀልድ ነው። ይሄ ያንተ ቀልድ ነው። የለም።
እሺ ያዝ። ለጠየቅነው ጥያቄ ምንድን ነው የመለሰልን? ምንም የመለሰልን የለም እስካሁን። ምን የሰጠናል ምላሽ? ጥያቄያችን ሌላ፣ የሚያወራው ሌላ። ስለ ነጃሳነት አወራ።
ተወልደሃል ያለው ላይ ትንሽ ብትሄድበት።
ስለ ነጃሳ ቆይ አንዴ ቆይ፣ ስለ ነጃሳነት አወራ። ነቢዩ ድነትን ያገኘው ትጥበትን ያወቀው በ40 ዓመቱ ነው። ብልቱን መታጠብ ያወቀው። ቀደም እንዳሳየናችሁ ከሴጣን ከአጋንንት እስራት ነፃ የሚሆኑት በእኛ ጥባት ነው። ነቢዩ ልቡ የታጠበለትና ሙስሊም ትክክለኛ ነቢይ የሆነው ልቡ ተሰንጥቆ ከታጠበለት በኋላ ነው። ከ40 ዓመት በኋላ ማለት ነው። አሮጌውን የልባችንን ግርዛት እኛ በጥምቀት ተገርዘናል። በልጅነታችን አዎ፣ በ40 በ80። ነቢዩ ከ40 ዓመት በኋላ ነው ልቡ የተገረዘለት በጥባት። ሁለት መላእክቶች መጡ፣ ልቡን ሰነጠቁ፣ አጠቡት፣ ቆሻሻውን አስወገዱለት። መቼ ነው? Mic ያዙ፣ ቆይ mic ያዙ፣ አትቸኩል። ከ40 ዓመት በኋላ ነው ብልቱንም መታጠብ ውዱን ያስተማሩ ከ40 ዓመት በኋላ ነው። ነጃሳ ያልከው ከ40 ዓመት በኋላ ከታጠበ በኋላ ማለት ነው። ሱራ 9 108። ትጥበትም ከማን ነው የተማሩት? ከአይሁድና ከመጽሐፉ ሰዎች። ተፍሲር ኢብን ከሲር። በምድር የሚታጠበው ነብዩ ሱናን አቢ ዳውድ 67 ላይ በሰገራና የሞቱ ውሾች በተጣሉበት በእሱ የሚጉመጠመጥ ነበረ። ሱናን አናሳይ 327። እስከዛ ድረስ ነብይ ምንድን ነው አስቀድሞ ነጃሳ ነበር። ነጃሳነቱን ውዱ ማድረግ የተማረው በምንድን ነው? በሰገራ ውሃ፣ ሰገራ በሚሉበትና Period ጨርቅ በሚጥሉበት፣ የሞቱ ውሾች በሚጣልበት። የዝሙት ልጅ ብለሃል። እኛ የዝሙት ልጆች አይደለንም። እኛ የዝሙት ልጆች አይደለንም። የጨዋዋ የሳራ ልጆች ነን። ማታቅ ከሆነ እኛ አዳምጥ። እኛ ማነን? የይስሐቅ ዘር ነን። ገላትያ 3 ከ28 ጀምሮ፣ ሮሜ ምዕራፍ 10 ላይ፣ ዘፍጥረት ምዕራፍ 22 ላይ አዳምጥ።
አለህ እንዴ?
ዘፍጥረት ምዕራፍ 22 ላይ፣ ዘፍጥረት ምዕራፍ 12 ላይ ከቁጥር 1 እስከ 3 ቃል ኪዳን የተገባው ለአብርሃም በዘርህ አሕዛብ ይባረካሉ ነውና እኛ የአብርሃም ልጆች ነን። አንተ ግን እስማኤላዊ ነኝ ብለህ ታምናለህ። Which is በኒካ ያልተወለደ ከው የጨዋይቱ የሳራ ልጅ ሳትሆን የአጋር። እንቀጥል። ሱራ 4:24 ላይ የሙታ ልጅ ላለመሆን ምንድነው ማረጋገጫ? ነቢይም ሙታን ፈቅዷል ለእስልምና፣ which is ገንዘብ ከፍሎ መገናኘት፣ ዘወጀል ሙታ፣ ተፍሲር ኢብን አባስ፣ ጃለሌን፣ ኢብን ከሲር፣ temporary marriage፣ ሳሂ ሙስሊም 1404፣ ሳሂ ሙስሊም 1406፣ ሳሂ ሙስሊም 1405። Temporary marriage ነብይ ፈቅዷል። ጊዜያዊ ጋብቻ ለ3 ቀን ለአንድ ቀን ወሲብ ማድረግ፣ ወይም ዱቄት ነገር ጭብጥ ሰጥተ ወይንም ደግሞ ፎጣ ሰጥተ ወሲብ ማድረግ። ሱራ 7:30፣ ሱራ 23:6። የምርኮኛ ልጅ ላለመሆን ምንድን ነው ማረጋገጫ? ወጣ እንዴ? ገና አልጨረስንም እኮ። So የእነኚህ ሁሉ ውጤት ልትሆን ትችላለህ። ምልጃ ካላህ ውጪ የለም። ሌላኛው ያነሳው ምንድነው? ቁርአንን መንካት አይፈቀድልም። ያ እንደ እስልምና አስተምሮ ቁርአንን መንካት አይፈቀድም። ተፍሲር ኢብን ከሲር 929 በፈሰረበት ላይ ክርስቲያን ወይም የመጽሐፍ ሰዎች የእስልምና መጽሐፍት ነክተው ማስተማር አይችሉም። ትናንት ቪዲዮ ሰርቼበታለሁ። መንካት አይችሉም። ወደ ከእስልምና ሰዎች ወደ ራሳቸው እምነት መጥራት አይችሉም የሚል አስተምሮ ስላለው መንካት አይችሉም፣ ማስተማር አይችሉም የሚል አስተምሮ ስላለው ማለት ነው። ሱራ 9:29ን አንብቡት፣ ተፍሲር ኢብን ከሲርን ወይንም ደግሞ ኢብኑ ተሚያንም፣ ዋቢያ እንደመሆናችሁ አብዛኞቻችሁ ኢብኑ ተሚያንም አንብቡት፣ ኢብን ቅያም አልጀውዚንም አንብቡት በዚህ ላይ። እንዲሁም ደግሞ ኢብን ከሲር፣ ኢብኑ ተሚያ፣ ኢብን ቅያም አልጀውዚ በዚህ ጉዳይ ላይ የጻፉትን አንብቧቸው። በጣም አስቂኝና እንዴት መጽሐፍ ቁርአንን የነካን ሰው እንዴት ማሰቃየት እንዳለባችሁ የሚያስተምር ካለ መገደል እንዳለበት ስለሚያስተምሩ ማለት ነው። የእነሱን አስተምሮ እዛ ስለመጣ ነው። Anyways ካላህ ውጭ አማላጅ የለም የሚለው ላይ focus እናደርጋለን። ጂዚያ አታስከፍለኝም፣ ለምን ነካ ብለህ አትገለኝም፣ ምክንያቱም አታገኘኝም። አሁን የዓለም ሕግ ስለማይፈቅድልህ ማለት ነው። ባይሆን እሱን ሸሪያን በምታገብሩበት ሰዓት ላይ ልፈጽሙ ትችላላችሁ፣ ግን ቅዠት ነው። Even ጂዚያ እንኳን እያስከፈላችሁ አይደለም። አሁን ላይ የአላህ ቃል ለዋጭ የለውም ቢልም ተለውጧል። Anyways የአላህ ቃል ለዋጭ የለውም በሚልም ተሽሯል። አላህ ቢልም ነገሩ invalid ሆኗል። አሁን የሚሰራ አይደለም። Anyways መሐመድ እንኳን ደህና መጣ።
ሰላም።
ሰላም፣ እንኳን ደህና መጣ።
እንኳን እንደገና ቆያችሁ። ሰላም ነው?
ይመስገነው።
አለን። በመጀመሪያ ደረጃ ቅድም የሆነ ሙስሊም ነኝ ብሎ አንተን የሆነ ንግግር ሲያደርግ ነበረ። ሙስሊም ሆኖ ከቻለ ማስተማር ካልቻለ ደግሞ መማር ወይም ደግሞ ለምትናገረው ንግግር መልስ መስጠት እንጂ መሳደብ ምን ማለት አንተ እንደዚህ ነው። ይህን ለሙስሊሞች ነው። የትኛውንም እምነት እስላም
ተውና እሱን በቃ ወደ ጥያቄው እንትን በል ተዋቸው። እሱን ያው ስላለፈ አናስታውሰው። ክርስቲያን ቀጥሉ። እሺ።
ያዳም
እሺ እፎይ ሰላም ናችሁ?
አንድ ጊዜ ሙሐመድ ጨርስና ትቀጥላለህ። አንዴ
ነገር
መሐመድ፣ በቃ already እነሱ ተመልሶላቸው ስላለፉ አሁን ወደ ርዕሱ እንግባና በእስልምና አማላጅ ማን ነው? አማላጅ ማን ነው ብለህ ታምናለህ ሙሐመድ?
አማላጅ ሰውየው ቅድም እፎይ ሲል የነበረው ይህን ያህል ሰው ለሞተ ሰው እንደዚህ ቢደረግለት ምናምን ያነሳው አለ። እሱ ማንኛውም ሰው ሞቶም ሆነ በህይወት እያለ አንድም ሰው ሊሆን ይችላል። መልካም ጥሩ ሰው የተባለ ከአምላኩ የቀረበ አዝኖና አስቦለት አላህን ሊጠየቅለት ይችላል።
ሌላ አማላጅ አለ?
እንዲህ አይነት ሰው ነው። አላህ ብቻ ነው ምልጃን ፈቅዶላቸው የሚጠይቁ አሉ። ለምሳሌ ነቢያችን አለይሂ ሰላቱ ሰላም የትንሣኤ ዕለት
የሚያማልድ ከአላህ ውጭ የሚያማልድ አካል አለ?
አላህ ራሱ ነው የሚምረውም የሚምረውም ይኸውልህ፣ ምልጃ ለሰዎች እና ለነብያቶች የሚፈቅድላቸው ሰዎች አሉ።
አላህ
ለምሳሌ እኔ ህፃን ልጆች
አይ የሚፈቅድላቸው ሳይሆን ራሱ የሚያማልድ አላህ አሁን እዚህ ጋር ከአላህ ሌላ አማላጅ የለም ይላል።
በራሱ
አላህ ወደ ማን ነው የሚያማልደው?
አዎ የለም።
ወደ ማን ነው የሚያማልደው አላህ?
አማላጅ ብሎ ያ ማለት ይኸውልህ ራሱ አማላጅ ብሎ ማለት ለሚጠይቁ ሰዎች ምልጃን ለሚጠይቁ ሰዎች ፈቃድ የሚሰጠውና ምልጃቸውን የሚቀበለው እሱ ለማለት ነው እንጂ እሱ ሌላን
አይልም፣ እንደዛ አይልም። አዎ ምን እንደሚል ታውቃለህ? ይኸውልህ በደንብ እናንብበው።
አይ እንደዛ ነው።
ከእርሱ ሌላ ለእናንተ ረዳት አላችሁ? ከአላህ ሌላ ረዳት አላችሁ?
ከእሱ ውጪ ምናልባት በቁስ ልትረዳኝ ትችላለህ። ያም አላህ ከጻፈልኝ በቁስ ነገር ልትረዳኝ ትችላለህ እንጂ
አይ ቁሱን ተው። አይ ቁሱን ተው። ከአላህ ሌላ ረዳት የለም አይደል?
የለም።
እሺ ከአላህ ሌላ አማላጅ የለም ብሎ ይናገራል አብሮ።
አላህ ብቻ ነው።
ከእርሱ ሌላ ለእናንተ ረዳትም አማላጅም የለም፣ ምንም የላችሁም።
የለም።
ስለዚህ ከአላህ ሌላ የሚረዳ ከሌለ እዚህ ጋርም በተመሳሳይ በዚህ የቁርአን አንቀጽ ላይ አማላጅም ደግሞ ከሱ ሌላ ምንም የላችሁም ብሎ ይናገራል። So ከአላህ ሌላ አማላጅ ከሌለ፣ ከአላህ ሌላ ረዳት አማላጅ ከሌለ አላህ ወደ ማን ነው የሚያማልደው ነው ጥያቄያችን።
እሱ ማለት እኮ ምልጃን የሚሰጥና የሚቀበል ለማለት ነው። ለምሳሌ ይኸውልህ አንድ እሱን ልንገርህ።
አይልማ እዚህ ጋር ራሱ የሚያማልድ ነው እንጂ የሚሰጥና የሚቀበል አይደለም።
ይኸውልህ
ራሱ አማላጅ
ይኸውልህ ምልጃን ይኸውልህ እሱ ማለት ምንድን ነው? ለምሳሌ አንድ ነገር ልንገርህ፣ ለእሱ ማስረጃ ልነግርህ እኮ ነው።
እሺ እሺ እርዳታ ረዳትነትን ለሌላ ሰው ይሰጣል።
አንድ ሰው ሁለት ሶስት ህፃናቶች
ረዳትነትን ለሌላ ሰው ይሰጣል።
እ?
ረዳትነትን ለሌላ ሰው ይሰጣል። ረዳትነትን ሰጥቶ ይቀበላል ለሌላ ሰው ወይም ሌሎች እንዲረዱ።
አይዋ ነቢያችንን አለይሂ ሰላቱ ሰላም ይኸውልህ ነቢያችንን እንዲጠይቁ ይፈቅድላቸዋል። እሱ ዘንድ ሂደው
አይ ረዳት ከአላህ ሌላ በትንሳኤ ቀን፣ በነገራችን ላይ በትንሳኤ ቀን ነው።
ወደ መሬት ተደፍተው
እሺ በትንሳኤ ቀን ነው የሚያወራው፣ ስለ ትንሳኤ ስለ ቂያማ ቀን ነው።
አዎ
በቂያማ ቀን ከአላህ ሌላ ረዳት አላችሁ?
እኮ በትንሣኤ ቀን እየነገርኩህ እኮ ነው። የለም።
እሺ አማላጅስ ከአላህ ሌላ አላችሁ?
ምልጃ ግን ይኸውልህ ሽምግልና ህዝቡ ይላል እንትን በሚላቸው ጊዜ በሚቆም ጊዜ የተለያዩ አብሮ
ኔትወርክ ይቆራረጣል። መሐመድ ሻፊ
መሐመድ ጋር ሄዱ፣ እሳቸውን ሂደው ፍትህ ይሰጠን ብለው ህዝቡ መሐመድን ሂዶ ይጠይቃል ይላል። ለዚህ እኔ አለሁ ብለው ይላሉ። እኔ አለሁኝ ይህንን አምላኬን እንትን እላለሁኝ ይላል። ከዛ ምልጃን እንትን እንዲሉ ይፈቅድላቸዋል ይላል። ያን እንዲቀበሉ ሲፈቅድላቸው መሬት ይሰግዳሉ። ህዝቦች
ይኸውልህ ማሜ ጥያቄን መጀመሪያ በደንብ አዳምጠኝ። ጥያቄን በደንብ አዳምጠኝ። ይኸውልህ እዚህ ጋር የሚለውን በደንብ እንትን በል፣ በደንብ ተረዳ። መጀመሪያ የሚለውን ከአላህ ሌላ ረዳትም የሚረዳችሁም የሚያማልዳችሁም የለም፣ የቂያማ ቀን ማለት ነው።
ስለዚህ ከአላህ ሌላ ረዳት የላችሁም፣ አማላጅ የላችሁም እያለ ነው። ስለዚህ ከአላህ ውጭ የትኛውም አካል ቢመጣ አማላጅነቱ ተቀባይነት አይኖርም፣ አላህ ብቻ ነው እያለ ስለሆነ ማለት ነው።
አዎ።
በቃ እና ሌላ አካል ሊያማልድ አይችልም ማለት ነው አይደል? ከአላህ ውጭ ሊያማልድ የሚችል አካል የለም።
አላህ ራሱ የሚሰጠውም የሚቀበለውም ራሱ ነው። ለምሳሌ ነገርኩ እኮ፣ ህፃናቶች ኃጢአት ስለሌለባቸው ወደ ጀነት ይገባሉ ይላል። ወደ ጀነት ግቡ ሲባሉ እናቴን ጥዬ አልገባም፣ እናቴን ከአብረህ ካላስገባህልኝ፣ አባቴን አብረህ ካላስገባህልኝ፣ ወይም ደግሞ እኔ በጣም የምወደው ጓደኛ ወንድሜ ካለ እኔ ወደ ገነት የምገባ ከሆነ ወንድሜ ከሌ አልገባም።
ምን ላይ ነው እንደዛ የሚለው መሐመድ?
ገነት የተባለ ሰው ደግሞ
መሐመድ፣ ምን ላይ ነው እንደዛ የሚለው?
አቤት።
ምን ላይ ነው እንደዛ የሚለው?
እሱን አወጣልሃለሁ። አይ፣ እሱን አወጣልሃለሁ። ግን አሁን ይህንን እሱ ስለጠየቀኝ ነው። የዚህን ምልጃ የትኛውም ሰው ለምሳሌ አንድ ሰው ሲጸልይ የሚቀበለው ማን ነው? ፈጣሪ እያወቀ እየሰማ ኃጢአቱን እያወቀ
አላህ አማላጅ ነው አይደለም? አላህ አማላጅ ነው አይደለም?
እኮ ሌላን አካል የሚጠይቅ ማለት አይደለም። አማላጅ ማለት ምልጃን ለሌላ ሰው አሳልፎ ሰጥቶ ማለት እኮ ሌላን ሰው እርዳታን ይጠይቃል ወይም ደግሞ ሽምግልና ወደ ሌላ ሰው ይጠይቃል ማለት አይደለም።
ኔትወርክ ጥሩ አይደለም።
አማላጅ ብሎ ማለት
ቆይ ቆይ ቆይ፣ ድምፅ እየተቆራረጠ ነው። Maybe ይሰማል? እኔ
አይሰማም።
አዎ፣ የኔ ይሰማል ይሰማል።
እየተቆራረጠ ነበረ። አላህ አማላጅ ነው አይደለም?
አማላጅ ይኸው እዚህ እኮ እየተናገረ ነው። እያነበባችሁት እኮ ነው።
ከአላህ ውጭ አማላጅ አለ?
ነብያቶች አሉ ብያለሁ እኮ፣ ህፃናቶችና ነብያቶች ምልጃን ጠይቀው ያማልዳሉ ከአላህ
ቆይ። ቁርአኑ ላይ ቆመና ከአላህ ውጭ አማላጅ አለ ወይ?
ነብያቶችና እያልኩ ነው። ነብያችን አሉ ብያለሁ። የትንሣኤ ቀን ምልጃን ያማልዳሉ።
ስለዚህ የእኛው የቁርአን ክፍል ስህተት ነው ማለት ነው። ምንም የለም ያላል ተሳስቶ ነው ቁርአኑ።
ምኑ?
ቁርአኑ።
በሌላ ቦታ ደግሞ ህፃናቶችም ሌሎችም ምልጃን እንደሚሰጡ፣ ምልጃን ይጠይቃሉ፣ ምልጃን እንደሚሰጡ ይናገራል።
ስለዚህ ቁርአን ግጭት አለው እያልከን ነው።
ምልጃ ማለት እኮ
ስለዚህ ቁርአን ግጭት አለው እያልከን ነው።
ግጭት አላህ ምልጃን ሰጭና ተቀባይ እንጂ ሌላ ሰው የሚጠይቅ አይደለም። ሌሎች አካል ግን አላህን ጠይቀው ለምሳሌ
አይ ቆይ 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 መሐመድ፣ እዚህ ጋር እኮ እያለ ያለው ከአላህ ውጭ አማላጅ የለም ነው።
አቤት። እኮ ምልጃን ሰጪ ማለት ነው። ምልጃን ሰጪና ተቀባይ ለማለት ነው።
እኮ ከአላህ ውጭ አማላጅ የለም ዘጋው እኮ።
አካል
ቆይ ቆይ፣ ከአላህ ውጭ አማላጅ የለም ብሎ እኮ ዘጋው። አንተ ሌላ አማላጅ አለ እያልከኝ ነው። ክፍሉ ግን ከአላህ ውጭ ምንም አማላጅ የላችሁም እያለ ነው።
እኮ ምልጃ ማለት ሽምግልና ማለት እኮ ነው። ምልጃ ማለት እኮ ሽምግልና ማለት ነው።
እሱንማ ገብቶኛል እኮ ገብቶኛል። ስለዚህ አላህ ወደ ማን ነው የሚሸመግላችሁ?
ለነብዩ ምልጃን ይጠይቃሉ። ያ ማለት እኮ
ነቢዩን ተው እሺ። For sake of argument, look, ነቢዩም ያማልሽ። አላህስ ወደ ማን ነው ሽምግልና የሚጠይቀው?
ይጠይቃል እኮ አይደለም።
መሐመድም ቆይ ነቢዩም ቆይ ልስማማልህ።
ምልጃን
እሺ ቃሉ ባያስማማንም ባይልም ለአንተ ስል ልስማማ። ህፃናቶችም ያማልዷችኋል፣ ነቢዩም ያማልዳችኋል፣ አላህም ያማልዳል። አላህ ወደ ማን ነው የሚያማልዳችሁ?
ለምሳሌ እኔ
አዎ፣ ድምፅ በጣም እየተቆራረጠ ነው። ይሰማችኋል? ክርስቲያን በደንብ ይሰማ።
እየተቆራረጠ disturbing ነው በጣም።
ሙስሊሞች ገብቶም ባላቸው አቅም በተቻላቸው አቅም እየመለሱ ነው። ግን አንተ እምነትህ ትክክል ነው ወይ ነው አንተ የቆምክበትን? አንተ Bible ክ ተበርዟል። እንዳንተኛም Bible
በነገራችን ላይ አንድ ጊዜ በጣም account እየቀያየርክ አንተ ልጅ እንደምታዳምጠን እናውቃለን። አካውንትን እየቀያየርክ እየመጣ ቁጭ ብለህ ትማራለህ። ስለዚህ ጥያቄውን እዚህ ጋር የጠየቅነውን ነገር መልስና ከዛ ጠይቃለህ። ጥያቄ ካለ ጥያቄ የምንቀበልበት ሰዓት
አሁን ጥያቄ መልሳለሁ፣ ችግር የለውም እመልሳለሁ። ችግር የለውም። ግን እኔም እጠይቃችኋለሁ፣ ፍትሐዊ እንሁን ነው። ለምን እስቲ ፍትሐዊ ነው የእናንተ Bible ትክክል ነው ወይ ነው ጥያቄ። መልካም ቀጥል። አንዳታስወጡ Bible ኣችሁ ለምን ውሸት ስለሆነ ማለት ነው።
ትጠይቃለህ። አዎ ትክክል ነው።
ለመረጃ ነው የምሰጣችሁ። ለምን Bible ኣችሁ ተረት ተረት ነው።
ችግር የለውም። እንስማማለን።
ቀጥል።
እናመሰግናለን። ኡስመዲን፣ Bible ኡ ተረት ተረት ነው ባልክበት ቅጽበት ላይ ቁርአንን debunk ታደርጋለህ። ምክንያቱም ነብይ አላለም፣ አላህ ብለህ የምትከተለው ሙሐመድ የፈጠረው እነሱ Bible ተረት ተረት ነው ሳይሉ የኔ ቃል ነው አላህ የሚለውን ሙሐመድም ደግሞ አምንበታለሁ ብሏል። ስለዚህ ሙሐመድ በተረት ተረት ያምን ነበር። እናመሰግናለን። አላህም ተረት ተረት የሆነን መጽሐፍ የኔ ነው ብሎ ነበረ።
ቁርአን ነግሮናል ነግሮናል። አይቶ
እናመሰግናለን። ስለዚህ
ወደ ዋናው እንሂድ። ቁርአን ነግሮ ነበር።
እስማማለሁ።
በእጆቻችሁ ጽፈዋል ብሏል። ሉቃስ ወይ ማርቆስ፣ ጳውሎስ እኛ አናውቃቸውም። እንቀጥላለን። ችግር የለውም። እጠይቅሃለሁ ዛሬ ችግር የለውም።
ችግር የለውም።
አግኝቻለሁ፣ እንጠያየቃለን።
ችግር የለውም።
ቀጥል። እሺ ጠይቀኝ። እኔ አሁን ይኸውልህ መልስ እሰጥሃለሁ ለምን እንዲሆነ ስለዚህ አሁን የእናንተ ጥያቄ point አሁን አንተ ፎይ ምንድን ነውና ከዛው በአጭሩ ደግሞ ወደ አንተ ጋር ገብተን እኔ ጥያቄ ነው የምጠይቀው፣ መልስም አልሰጥም።
አሁን topic ኡ ላይ እንትን ባልና ትጠይቃለህ። ችግር የለውም። እሺ።
እንደናንተ ለምን ምናምን
ስለዚህ መዲን፣ ስለዚህ በቂያማ ቀን አማላጅ ሙሐመድ ብቻ ነው። አማላጅ ሙሐመድ ብቻ ነው።
ረሱል ምልጃ ለሚሰጣቸው ለሁሉም ይጠየቃሉ።
እ?
በዘዌ ደጋግማችሁ ተናግራችሁታል። ለኢሳም ለኑህ አምስት ነቢያቶች የምንላቸው አሉ። ነብላህ ነው ከታላላቅ
አልጠየቅንህም አልጠየቅንህም አልጠየቅንህም። ያልጠየቅንህን አትመልስ። ጠየቅኩህን ብቻ ትመልሳለህ። በቂያማ ቀን ወይም የመጨረሻው ጊዜ ላይ አማላጃችሁ መሐመድ ብቻ ነው።
አዎ።
ቁርአኑን ክፈተው አሁን ክርስቲያን፣ ምንድን ነው የሚለው ይሄ?
ክፈተው።
አሉ።
አንብበው።
ይሰማል። እሺ ከላይ ጀምሮ እናንብበው። ማነህ ክርስቲያን ትንሽ ከፍ አድርግልኝ። አላህ ያ ሰማያትና ምድርን በመካከላቸው ያለውን ሁሉ በ6 ቀኖች ውስጥ ፈጠራቸው። ከነዚያም በአርሹ ላይ ያለ በስልጣኑ ተደላደለ። ያው ቀንፍለብ ያለበት ችግር የለውም። ተደላደለ ተደላደለ ነው። ከዛ ከእርሱም ሌላ ለእናንተ ከእርሱም ከነርሱም ሌላ ለእናንተ
ከእርሱ
ከእነርሱ የቱ ነው የሚለው?
ከእርሱ።
እርሱ የተባለው ማን ነው?
አይ ቃላትን አታጣሙ። ቆይ አንዴ።
እርሱ የተባለው ማን ነው?
እኮ ይኸውልህ ወንድሜ ፎይ እባክህን፣ እኔ ሙስሊም ነኝ፣ በገባኝ ሁኔታ እነግርሃለሁ እንጂ አንተ እንደ ሀሳብ አይደለም። እኔም ስጠይቅ ደግሞ አንተ በገባህ ነው የምትነግረኝ። ገብቶህ Bible ህ ተረት ተረት ነው ስልህ በገባህ ነው የምትነግረኝ። ስለዚህ ቁርአኑን ስለማትቀበለው እኔ እቀጥላለሁ። ከእርሱ ሌላ ለእናንተ ይላል ረዳትም አማላጅም ምንም የላችሁም፣ አትገሰጹንም እያለ ከታች እስኪ እንየው እንደ ሀሳብ እንድንግባባበት።
ቆይ ከእርሱ የተባለው ማን? እርሱ የተባለው ማን ነው?
ምድርም
እርሱ የተባለው ማን ነው?
ምን አልከኝ?
ሀሳቡን ይጨርስ እንጂ አንተ።
እኔ አሁን ችግሩ እፎይ ምንድን እንትን ንትርክ ከሆነ ችግር የለውም እወጣለሁ።
እርሱ የተባለው ማን ነው?
ግን በሀሳብ የምንግባባበት ከሆነ እኔም እጠይቅሃለሁ ቆንጆ ጥያቄ እዚህ ውስጥ ያለው ሰው እንዲማር እፈልጋለሁ። እኔ ራሴ ደስ ይለኛል።
ከስር በቃ። ምንም ሳታውቅ እወጣለሁ ብለህ እንደሚያውቅ ታደርጋለህ እንዴ? ለማንበብ እኮ
ይኸው መልስ የሚመልስልህ ስታገኝ እኮ አፍን ትከፍታለህ አንተ።
ይህን ሰዓት አይጠበቅብህም።
መልስ ይኸው መልስ የሚመልስ
እሺ አንተም ቀጥሎ
የሚለው ከእነርሱ ነው የሚለው።
መልስ መልስ
መሐመድ
አዳምጥ አዳምጥ አዳምጥ።
መልስ። እሺ አንብብ አንብብና መልስ።
ይኸው እየተመለሰልህ እኮ እያወጣህ አይደለም እንዴ ደደብ።
አንብብና መልስ። እሺ።
ይኸው እየተመለሰልህ ምንድን ነው አንተ የምትፈልገው? ከዚህ በላይ ምን አለ?
ምን ብሎ መለሰ?
አማላጅ ከአንድ ፈጣሪ ውጭ ይኸው
እስኪ እሱ የመለሰውን አንተ ድገምና ንገረን።
ይኸው አዳምጥ አንተ። መጀመሪያ ክርስቲያን ቁርአን የመክፈት እድል የለውም። እውቀት ሳትኖርህ አንተ ዝም ብለህ አማርኛውን ይኸው ይህን ሐሳብህን ከታች ያለውን ለምንድን ነው የምትደብቀው? አንተ የምትፈልገው ብቻ ነው የምትከፍተው።
አንብብና መልስ። ያሰረው ሞታ አንብብ። Idiot፣ ዝም ብለህ አታልቅስ።
ማን ነው የሚያለቅሰው? አንተ
አንብብ። እሺ፣ ሙሐመድ ወደ አይሻ እንደሮጠው ዝም ብለህ ልሮጥ አሁን እንትን አድርግለት፣ አጥብለት፣
ይኸው ከመሐመድ ውጭ አማላጅ የለም።
አጥብለት። አንብብ።
አዳምጥ።
የራስሽ ወንድም ነው የሚሰድብሽ።
መጀመሪያ
የራስሽ ወንድም ነው የሚሰድብሽ። እሺ እህታችን።
እ
ምነው እኔ እኮ ወደ አንተ ነኝ፣ አትሳደብ። አንተ ደግሞ እነሱ ቢሳደቡ በቃ እንብለጥ ባዮች ናቸው እንጂ ለመማማር
ቆይ ቆይ፣ ውዴታ ውዴታ፣
ታውሪሃ
አቤት።
የኮንዶም ትራፊ ነሽ እንዴ?
አንተ ባለጌ ጥርሳ ጥርስህ ወልቋል።
በምን አውቀው የኮንዶም ትራፊ ያለሽ?
ጥርስም የለህም። ባለጌ ባለጌ እኮ ነህ አንተ።
መሐመድም የለውም ነበረ።
ሰው ክብር የማታውቅ ባለጌ፣ የባለጌ መጨረሻ። አንተ አሁን እዚህ ላይ ተቀምጠህ ዝም ብለህ ሰውን በጠማማ ከምትወስድ፣ ለራስህ ጠመህ ሰውን ከምታጠም፣ መማማር ካለ ከኛም ጥያቄ ስንጠይቅ መቀበል፣ እንደገና ያለህን ትምህርት ደግሞ ማስተማር ነው።
ሙሐመድ ጥርስ የለውም ነበር። ክርስቲያን አውጣላት። መልካም፣ እሺ፣ ተረጋጊ።
ጥያቄ መጨረሻ ላይ ለምን እጅ በእጅ ነው ጥያቄ ስንጠይቅ ኦሪት ዘሌዋውያን ምዕራፍ 21 ከ16 ጀምረህ አንብበው።
እኮ ተረጋጊ። እሺ። አዳምጪ። እሺ፣ አዳምጪ። እሺ፣ Please አዳምጪ።
ያንተ እግዚአብሔር ሰውን እየመረጠ ነው እንዴ እንትን የሚለው? ግማሹን እውር አንካሳ ወደ መቅደስ አይግባ እያለ ማለት ነው። ያንተ እግዚአብሔር ማለት ነው። ገብቶሃል? ሰውን
እሺ፣ አውጪው።
እሱ ጋር ነው።
አውጪው፣ ያው ከፍላለሁ።
እየመረጠ ይህንን እንኳን አንብብ።
ቆይ አንተ።
ገብቶሃል? ይህንን አንብብ።
አውጪው።
ያንተ እግዚአብሔር የፈጠረህ እግዚአብሔር ነው አይደል?
አውጪው።
ጥርስ ስለተሸረፈ ወደ እሱ መቅደስ አገባም ማለት ነው። አንተም ጎዶሎ ስለሆንክ ማለት ነው።
ማስረጃ አምጪ።
ገብቶሃል?
ማስረጃውን አንቺ።
ጎዶሎ ነህ።
ከዛ
ስለዚህ አገባም ወደ መቅደሱ አንተ ራስህ።
ውዴታዬ፣ ውዴታ።
አንብብ እስኪ፣ ይነበብ፣ አውጣውና በዚህ ሰው መካከል ይነበብ ያ ምዕራፍ። ስለማያውቅ እኮ ነው ክርስቲያኑ ሀይ ሀይ የሚልህ።
Please ተረጋጊ።
መጽሐፍ ቅዱስን ስለማያነብ ነው።
እስቲ ክፈችልኝ ማስረጃውን።
No እኔ ተረጋግቻለሁ።
እስቲ ዘሌዋውያን ነው ያልሽው።
ኦሪት ዘሌዋውያን 21 ምዕራፍ 16 አንብብ።
እስቲ ክፈች። ክፈች።
በዚህ ሰው መካከል
ክፈች።
ተረጋጊ።
አንብብ።
ክፈች እስቲ።
ክፈት ክፈት አልኩህ፣ አንብብ። በቃ ይህንን አንብብና የአንተ እግዚአብሔር ጎዶሎ የሆኑትን አንካሳ፣ እውር የጎደላቸውን ወደ መቅደስ አታስገቡ አለ። አንተም ጥርስ ስለጎደለ ወደ መቅደስ አትገባም።
ክርስቲያን ክፈተው። አይ።
በቃ።
በቃ እሺ፣ ያይ ጠየቅሽናል ውዴታ።
በቃ ይነበብ።
ደልትሽ እኮ ይነበብ።
አንብበው። ኦሪት ዘሌዋውያን
በቃ mic ያዥ አንድ ያዳምጫ ይነበብ። አሳፋሪ መጽሐፍ ከፈተችብን፣ አዋረደችን። ለአንዴና ለመጨረሻ ጊዜ ታዳምጫለሽ፣ ተምረሽ ትወጫለሽ። ይህንን ምላሻችንን የሆነ ኡስታዝ አለ ቤት እንደከፈተ አዳምጥ ወይ አዳምጥ አዳምጥ።
የሚማረው ነገር የለህም። አታዳምጥ። መማር የለህም።
ምላሽ ጠየቀችን። ይህ መጽሐፋችሁን ክፈቱትና አንብቡ። ጥርስ ሸራፋ ነው ወይም ከስር አድርገው ከስር አድርገው ክርስቲያን አውርደው።
ሰራፋ ነው። የሸራፋ
በቃ አሁን ማዳመጥ ጊዜ ነው። ተማሩ። ጠየቀችን። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 17ን ክፈተውና ማዳግም ምላሽ ሰጥሽና ሁለተኛ ማታነሹ ይሆናል ማለት ነው። በመጀመሪያ ደረጃ ክርስቲያን አንዴ ክፈተው።
መቅደስ አይገባም።
ችግር የለውም እህቴ፣ እየጠየቅኩሽ mic ሽን እንዳነሳ ቆይ አትጩያ። ይሄንን ቁርአንሽ ላይ እንዳለ አሳይሻለሁ። እዛ ጋ የተጠቀሱት ሙሐመድ እንደዚህ አይነት ሰው ቤቴም እንዳይገባ ብሏል። እሱን አሳይሻለሁ። ተረጋጊ። Cool down ጀንደረባ።
በቃ አላህ ፈጥሮኝ እኔን አትገቢም አላለም።
አዳምጪ አዳምጪ። ሙሐመድ ቤቴ እንኳን እንዳይገቡ እንደዚህ አይነት ሰዎች ብሏል።
እሺ መጀመሪያ አንብብ አንብብ፣ ያውጣና ያንተን አንብብ። ይህ ሰው እየተመለከተህ ነው።
ቆይ
አንብብ።
ተረጋጊ። አንቺ ቤተ መቅደስ ነው የገረመሻል። ሙሐመድ እንደዚህ አይነት ሰውን ሰላም እንዳትሉት ቤቴም እንዳይገባ ገነትም አይገባም ብሏል። ቤተ መቅደስ ነው የኛ የሚለዋል። የአንቺ ደግሞ ገነት አይገባም ብሏል። በጣም በሚገርም ሁኔታ ገሃነም ነው የሚገባው ብሏል። ሰላምም እንዳትሉት ብሏል። ቤቴም እንዳይመጣ እንደዚህ አይነት ሰው ብሏል። እሱን አሳይሻለሁ።
ተረጋጊና የእኛን እንመልስልሽ። ተዘጋጂ። ግን ይሄን የጠቀስነውን በሙሉ እናንተ ላይ ስለምናሳይሽ ማለት ነው። እኛ ጋር የተባለው ምንድን ነው? ወደ ቤተ መቅደስ አይግባ። Okay፣ ከቁጥር 17 ጀምሮ ትእዛዝ ነው የተሰጠው። ለአሮን ምን የሚል ትእዛዝ ተሰጠ?
ትእዛዝ ተሰጠ።
ቆይ አዳምጪ፣ አዳምጪ፣ ቆይ ኧረ አዳምጪ።
ማን የሰጠው? ማን የሰጠው?
ትልቅ ሴትዮ እኮ ነሽ፣ አዳምጪ።
እግዚአብሔር።
አዎ እግዚአብሔር ነው የሰጠው።
ኧረ እኔ ትልቅ ብትለኝ I don't care።
አዳምጪ፣ ቆይ አዳምጪ እናቱ እባክሽ አዳምጪ።
Okay።
ተምረሽ ትወጫለሽ አልኩሽ። ይሄንን ነብይሽና አላህ ላይ apply አድርጌው ገሃነም እንዲገቡ even ትእዛዝ አትታዘዟቸው፣ ቤት እንዳታስገቧቸው፣ ሰላም እንዳትሏቸው እንዳለ አሳይሻለሁ። ተረጋጊ፣ እኛን እንመልስልሽ።
በቃ አሁን እኔ የጠየቅኩህን ጥያቄ ክፈትና
ቆይ Please አትጩሂ፣ አትጩሂ። አጋንንቱ ነው የሰፈረብሽ የሚያስጮህሽ። አስተፍቼሽ በአንቺ ውስጥ 2300 ሰው የሆነ ኡስታዝ አለችን ብቻ ነው እየዞረ የሚጠይቀው።
No No ሰብአዊ አለኝ ለሰው።
ቆይ አዳምጪ፣ አዳምጪ። ላስተፋሽ፣ መርዝሽን አስተፍቼ ያኛው ኡስታዝ መሀይም መሆኑን ላሳይሽና ላስተምርሽ። ቁጥር 17 ላይ እንደዚህ ይላል።
አንተ እኮ ማለት ነው ሰውን ንቀት ንቀትህ በቃ ይሄ የሰፈረብህ አንተ ነው።
ለአሮን አዳምጪ፣ አዳምጪ፣ ኧረ አዳምጪ። እዩ እንግዲህ ሙስሊሞች እንዲህ ናቸው።
የሰው ልጅ ሲማማር እኮ ይሄ
ሙስሊሞች እንዲህ ናቸው። ጠይቀው እንኳን ጥያቄ ሊመለስላቸው ሲል እንደዚህ ይረብሻሉ። እቺ ሴትዮ ልጅ አላት።
ምንም ሙስሊሞች እንዲህ ናቸው አትበል አትበል።
እቺ ልጅ አሁን እቺ ሴትዮ አሁን ትልቅ ሰው ሴትዮ ድምጿን ስሙ።
ምንም ረብሽ አይደለም፣ ረብሽ አይደለም።
ከስር ያላችሁ ሙስሊሞች እዩዋቸው።
አይ
እንደዚህ አይነት ባለጌ ጥያቄ ጠይቀው እንኳን አረ ተረጋጊ።
ስላናደርከኝ ድምፄ ተዘጋ።
ምን አይነት ቅሌት ቅሌት የሌላቸው ቅሌታም ናቸው። ግን ይኸው እዩዋት፣ ይኸው አዳምጧት።
ምንም ቅሌት የለብኝም።
ጠይቃ እንኳን እናብራራለች ስትባል አሰሙ።
Oh my God።
ባለጌዎች መሆናቸውን ከዚህ ተማሩ። እዩዋት፣ ይኸው አሁን ታወራለች።
ይኸው አንተ እኮ ነህ አንተ ራስህ። እኔ አሁን አልተሳደብኩም፣ ግን አንተ መጽሐፍህ ያለህን ነው የተናገርኩት እኔ።
ይኸው ይኸው ስሟት፣ ይኸው ስሟት። ይኸው ላብራራልኝ ስላት እንኳን ትጮኻለች። አሁን
እህታችን እኮ ዝም በይ፣
በቃ አንብበው እስኪ ይነበብ።
ዝም በይ፣
ይኸው አሁን ትጮኻለች።
አንብብ መጽሐፍህን አውጣና ያንተን እኔ የጠየቅኩህን አንብብ።
mic ሽን
ይኸው ተወጥቷል። ዝም በይ ነበብ።
አረ ስለፈጠረሽ መልሱ ይሰጥሽ። Mute አርጊ፣
ያው ብልግናቸው this much ነው።
mute አርጊ፣ እንዳታነሺ በቃ
እስቲ mute አርጊው፣ አሁን mute አርጊውና አዳምጪ። ጩኸት ስላለ mute አርጊልን። በቃ እንደዛ መልካም። ክህነቱ እንደሚታወቀው በአሮን ነው። So እግዚአብሔር ለአሮን ትእዛዝ ሰጥቶታል። ምን? የቤተ መቅደሱን ትእዛዝ እንዲህ ስሎ ሰጥቶታል። ለአሮን እንዲህ ብለህ ንገረው። ማንን ያለው? ሙሴን። ማን ያለው? እግዚአብሔር። ምን አለው? ለዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ነውር ማለት ምን ማለት ነው? ነውር ማለት ምን ማለት ነው? ነውር ያለበትን የአምላኩን እንጀራ ያቀርብ ዘንድ አይቅረብ። Which is የአምላኩን እንጀራ ለማቅረብ ነውር ያለበት አይቅረብ። ለምሳሌ ኃጢአተኛ የሆነ ማለት ነው። ኃጢአተኛ የሆነ ኃጢአት የሚሰራ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ጣዖት የሚያመልክ ለምሳሌ አዳምጪ፣ አዳምጪ።
አታብራራው።
ሴትየው ምን አይነት ብልግና ነው? እስከምጨርስ አዳምጪ፣ አዳምጪ።
አንብብ፣ አንብብ፣ መጽሐፉን አንብብ፣ አንብብላቸው መጀመሪያ።
ርዛ ምን አይነት ቆሻሻ ነው? በእናታችሁ አዳምጪ፣ አዳምጪ። እንደ ነብይሽ stupid አትሁኚ። አዳምጪ። ስለዚህ ነውር ማለት ምን ማለት ነው? እንደሌላው ንጹህ ያልሆነ ማለት ነው። እግዚአብሔር የሚፈልገው ምንድን ነው? ንጹህ መሆን ስላለብን እኛ የእግዚአብሔር ቤተ መቅደስ ነንና ንጹህ መሆን አለብን። ነውረኛ የአምላኩን እንጀራ ያቀርብ ዘንድ አልተፈቀደለትም። ቁጥር 18 ላይ የነውር ውጤቶች የሆኑ ደግሞ አሉ። ከፋሪው ቁጥር 18 አስፍርበት። እውር ወይንም አንካሳ ወይንም አፍንጫ ደፍጣጣ ወይንም ትርፍ አካል ያለው እነኚህ ምንድናቸው? እሱ እግዚአብሔር ሰውን ከምድር አፈር ሲሰራው በአምሳሉ አድርጎ ሲፈጥረው ዘፍጥረት ምዕራፍ 1 ላይ ቁጥር 17 ላይ እግዚአብሔር ሰውን አለ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ በአምሳል እግዚአብሔር የተፈጠረው ከብሮ የተፈጠረው የሰው ልጅ ነው። እስትንፋስ የተሰጠው የሰው ልጅ ነው። ከሌላው ፍጥረት በላቀ ሁኔታ የገዥነት ስልጣን የተሰጠው በንጽህና በቅድስና የተፈጠረው የሰው ልጅ ነው እንጂ ጎዶሎ ተደርጎ አልተፈጠረም። አካል ጎዶሎ ሆኖ አልተፈጠረም። ቆሻሻ ተደርጎ አልተፈጠረም። የተፈጠረው በቅድስና ነው። ነገር ግን በነውሩ ምክንያት አካል ጎዶሎች ሊመጡበት ይችላሉ። በተለያዩ የነውር ምክንያት ወይንም ደግሞ የኃጢአት ውጤቶች ናቸው እነኚህ። በገነት ውስጥ የነበረው አዳም የሚራብ የሚጠማ ወይንም ደግሞ አካል ጎዶሎ አልነበረም። ከገነት ከወጣ በኋላ ግን እነኚህ ነገሮች መጥተውብናል ማለት ነው።
ሰው እንትኖች ላይ መጥተዋል። ስለዚህ የአምላኩን እንጀራ ለማቅረብ ለምሳሌ እውር ከሆነ አስተናጋጅ ነው የሚሆነው። አስተናጋጅ ከሆነ አይን ከሌለው፣ look፣ አይን ከሌለው እንጀራ ለማቅረብ ቤተ መቅደስ ውስጥ ገብቶ እንጀራ አቅርብ ቢባል 100 ሰው ቢኖር ለ100ዎቹ በትክክል ማከፋፈል ይችላል? በትክክል መስጠት ይችላል? አይኑ ማያይ ሰው።
አሁን እንደሱ አድርገህ ሳይሆን ማብራራት ያለብህ መጀመሪያ መጽሐፉን አንብበው። ሙሉ በቃ እኔ የጠየኩህን ጥያቄ አንብበው። አንተ እኮ ሰውን ልታስረዳ ልታጣምም ስለሆነ አሁን
አዳምጪ፣ አዳምጪ ኢዴት።
ዝም ብለህ አንተ ሰውን ለማሳመን አትሞክር። በቃ ነውረኛ ነው። ስለዚህ አንተ
ጥቁሩን ድንጋይ በመላስና በመሳም ጀዝባችኋል። Stupid። እውር ከሆነ ማስተናገድ አይችልም። አይኑ ማየት ስለማይችል እኩል ሆኖ ፍትሐዊ ሆኖ ማስተናገድ አይችልም።
ሰላም የጌታ ሰው።
ስለዚህ እውሩ ምን አይበል፣ ቤተ መቅደስ ገብቶ የአምላኩን እንጀራ አያቅርብ። ትእዛዙ የተሰጠው ለማን ነው? ጠቀሜታው ለእውሩ ነው። አይነ ስውር ሆነህ አስተናግድ ብትለው እንዴት ነው የሚያስተናግደው? አንድ በሉ። ቀጣይ ምንድን ነው እሱ? ወይንም እከካ I mean አንካሳ አካል ጎዶሎ ከሆነ እንዴት ብሎ ነው የሚያስተናግደው? ረጅም ሰዓት አገልግሎ ነው የሚያስተናግደው። በአንድ እግሩ እንዲህ እንዲህ እያለ እንዲያስተናግድ ነው የፈለግሽው? ቤተ መቅደስ ውስጥ ገብቶ ለማገልገል ረጅም ሰዓት ቆሞ፣ ሌሊቱን ሙሉ ቆሞ፣ ከዛ የዛን የህዝብ ሁሉ ኃጢአት ስርየት እንዴት ብሎ ነው ለዛ ሁሉ ህዝብ ማስተናገድ የሚችለው? አካል ጎደሎ ከሆነ አይችልም። ወይንም አፍንጫ ደፍጣጣ ከሆነስ፣ አፍንጫው ችግር ካለበት፣ የአፍንጫ እንከን ካለበትስ ምግቡን የሚያሰናዳው እሱ ነው፣ የሚሰራው እሱ ነው። ያንን የሚቃጠለው መስዋዕት፣ ስለ ህዝቡ ኃጢአት የሚገባውን መስዋዕት የሚያቀርበውን ራሱ ሲሰራው ምንድን ነው አሽትቶ በስሏል አልበሰለም መለየት መቻል አለበት። የአፍንጫ ችግር ካለበትስ ያን ማድረግ አይችልም። ምግቡን ሊያሳርረው ይችላል፣ ወይንም ደግሞ ሳይበስል ሊያወጣው ይችላል። Mute አድርገልኝ ቢኒ ቢሉ። Okay፣ ሌላስ ትርፍ አካል ያለበት ወይም እግረ ሰባራ ወይንም እጀ ሰባራ፣ እነኚህ አካል ጎዶሎ የሆኑ ለመስራት ምን መሆን አለበት? አካሉ ጎዶሎ ከሆነ እጅ ከሌለው ማስተናገድ አይችልም በመሰረቱ። እግሩም እንደዛው ቅድም እንዳልኳችሁ መስራት፣ ማብሰል፣ ማስተናገድ አይችልም። ስለ አስተናጋጅነት ነው እየተነገረ ያለው። ስለ አገልጋይነት ነው እየተነገረ ያለው። ጎባጣ ወይንም ድንክ ወይንም አይነ መጭማጫ ወይንም እከካም ወይንም ቋቁቻም ወይንም ጀንደረባ
Mute ኡን አንሳው እስኪ፣ አትክፈተው ጌታ ሰው።
እሺ፣ ከስሩ።
ሰላም።
ከስሩን እናዳምጡ። ስለዚህ እነኚህ ችግር ያለበትስ እከካም ከሆነ ለምሳሌ እጁ ቁስልስል ብሎ ንፍር ብሎ እከክ ቢኖርበት የአምላክ እንጀራ ነው ብሎ እንካ ብላ ቢልህ እዚህ ጋር መግሉ እየፈሰሰ ትበላለህ? ሸራተንም ሄደህ አበላም። አንተ ውሸታም ለምን አበላው ትጸየፈዋለህ። ስለዚህ ስለ ምእመኑ አይምሮ ሲል እግዚአብሔር አስተናጋጁ ንጹሕ እንዲሆን ፈለገ። አንተ በሰውየው ምክንያት ኃጢአት እንዳይሆንብህ አስተናጋጁ ንጹሕ ይሁን፣ ነውር አይኑርበት። እከኩን እያየ መግሉን እያየ ከአፍንጫው አይኑ የሚመጨምጭ አይኑ መጭማጫ ከሆነ መብሰሉና አለመብሰሉንም አይለይም። ንፍጡ የሚንጠባጠብ ከሆነ ለመብላት ትጸየፋለህ የአምላክን እንጀራ። ለንስሐ ስርየት ሄደህ ስርየት አገኛለሁ ብለህ ጭራሽ ኃጢአት ውስጥ ትገባለህ። በሰውየው ምክንያት መሰናክል ውስጥ ትወድቃለህ። እንዴ ኃጢአት ሰርቶ ነው ይኸው በኃጢአቱ ምክንያት አይኑ እንዲህ ሆኗል ብለህ ትላለህ። በኃጢአቱ ምክንያት ይኸው ጎባጣ ነው ያጎበጠው እግዚአብሔር ነው ኃጢአተኛ ነው ይሄ ሰውዬ ስትል በሱ ምክንያት ደግሞ ኃጢአት ስርየት አገኛለሁ ብለህ ሄደህ ሌላ ኃጢአት ትሸከማለህ። ስለዚህ እግዚአብሔር ምን አለ? እንደዚህ አይነት ችግር ያለባቸው ሰዎች የአምላክን እንጀራ ያቀርቡ ዘንድ አይግቡ። አካል ጎደሎ ከሆነ ቆሞ ሌሊቱን ሙሉ እንዴት ነው ያን ምግብ ለህዝቡ ቆሞ ረጅም ሰዓት እንዴት ነው የሚያገለግለው? ቆሞ እንዴት ነው እሱ ያንን የአምላክ መስዋዕት የሚያቀርበው? እጅ ከሌለው እንዴት ነው የሚያበስለው? እንዴት ነው የሚያስተናግደው? ብልቱን ለጣዖት የሚሰዋ ከሆነ እዛ ጋር ለጣዖት እዛ ጋር ሄዶ ብልቱን ሲቀጠቅጥ ያየኸው፣ እዚህ ጋር ደግሞ የአምላክህን እንጀራ ያንተን የስርየት መስዋዕት I mean ስርየት የሚያሰጥ እንጀራ ልስጥህ ቢልህ አይምሮህ ምንድን ነው የሚለው? ትናንትና ጣዖት ቦታ ብልቱን ያስቀጠቀጠ ነው። ሙሐመድን ነበር መቀጥቀጥ ላይ ብልቱን ያስቀጠቀጠ ለጣዖት መጥቶ የንስሐ እንጀራን እንካ ብላ ቢልህ አይምሮህ ምን ይላል? ይሄ ሰውዬ እንደዚህ ነው ስትል አንተም በሱ የእሱን የእንጀራውን በላይ ስለ ሰውየው መናገር ትጀምራለህ፣ ሐሜት ትገባለህ ማለት ነው። ስለዚህ በሱ አንተም ትሰናከላለህ። ስለዚህ እንደዚህ እንዳይሆን ምን አስተናጋጁ የአምላኩን እንጀራ የሚያቀርበው አንድም ለሰውየው ጥቅም ነው። አካል ጎደሎን የሆነ ሰውዬ አይነ ስውርን አስተናግድ ብትለው ችግር ነው የጫንክበት እንጂ አልጠቀምከውም። ሆቴል እንኳን አስተናጋጅ አይሆንም። አስተናጋጅን ሰውዬ የአምላክን እንጀራ የሚያቀርብን ቀኑን ሙሉ ቁምና ስለ ሕዝቡ ኃጢአት ስርየት ቀኑን ሙሉ ታምላክ ጋር ጸሎት አድርገህ አስተናግዳቸው ብትለው አይነ ስውር ነው። ችግር ነው የጫንክበት፣ ጭራሽ አልጠቀምከውም። አይናማዎቹ ቁጭ ብለው አንተና ስራ አካለ ጎደሎ እያልከው ነው። አካል ጎደሎን ስራ imagine። ጤናማው ቁጭ ብሎ ና ምግብ አምጣ የአምላኬን እንጀራ ብላኝ፣ አይነ ስውሩና እግር የሌለው ሰውዬ እና አስተናግደኝ። መጨረሻ ላይስ ነገር ግን መብላት ይችላል። ቁጥር ዝቅ አድርገው። መብላት እንደሚችል አንብብላቸው እሱን።
ያ ምንድነው ይሄ ሁላ ከተባለ በኋላ ይሄ አካል ጉዳተኛው ማለት ነው ራሱ ከዛ ማዕድ መሳተፍ ይችላል። የቅዱሱንና የቅዱስ ቅዱሳኑን የአምላኩን እንጀራ ይብላ ብሎ ለእነዚህ ለአካል ጉዳተኞች እንደዚህ አይነት defect ላለባቸው በአካላቸው ላይ ከዛ ማዕድ እንዲሳተፉ ከዛ እንጀራ እንዲበሉ እግዚአብሔር አምላክ ሰጥቷቸዋል።
ያ ዘዳግም ምዕራፍ 23ን ያነሱታል። ከዛ ቁጥር 1 ላይ መጽሐፍ ቅዱሳችን ላይ ብልት ነው የሚለው። Actually ዘዳግም ምዕራፍ 23 ቁጥር 1 ላይ ቁላው የተቀጠቀጠ ወደ እግዚአብሔር ጉባኤ አይግባ የሚል አለ። አንብብ አንብብ ይላል app ኡ ላይ እንደዛ ስለሚል ማለት ነው። በመሰረቱ እሱ ምንም ይህንን የሚያደርጉት ምንድነው? እሱ ራሳቸውን ብልታቸውን ለጣዖት የሚቀጠቅጡ አሉ። አንድ ኡስታዝ አለ እንደዚህ እየዞረ ሴቶች የሚጠይቅ ማለት ነው። ይህንን ሲጠይቃችሁ ምን በሉት? አንተ ሰው እያሳስበሃል፣ ይሄ ነገር ተቀጥቅጦብሃል እንዴ በሉት። ተቀጥቅጦብሃል በሉት። ካልተቀጠቀጠበት ለምን አስጨነቀው? ሴቶች ሲጠይቃችሁ እኛ እኮ ቁላ የለንም፣ ስለዚህ አንተ ነው ያለ፣ ስለዚህ ተቀጥቅጦብህ ከሆነ እናማክርልህ፣ ተቀጥቅጦብሃል በሉት። ቅድሚያ አልተቀጠቀጠብኝም ካለ እሱ በገጠር ያላችሁ ታውቃላችሁ፣ አንዳንድ ወይፈን ምናምን I don't know መባል አለበት ሚዲያው ላይ የለም። I don't know ሲራ ይባላል። ሌላ ጊደርን ሲያይ ይሄዳል። በቃ ያሸንፋል ማለት ነው። ሲያሸንፍ ምን ይደረጋል? በኋላ ይቀጠቀጣል። እንዳይወልድ ይደረግና ይኮላሻል ማለት ነው። ሲያሸንፍ ይኮላሻል፣ አርፎ ይቀመጣል። ከዛ በኋላ በሬ ይሆናል። ከዛ በኋላ ከወይፈንነት ወደ በሬነት ይሸጋገራል። እንዳይሰራ ይደረጋል እቃው ማለት ነው። አምላክ የፈጠረው ብልት እንዲሰራ ነው። ብዙ ተባዙ ምድርም ሙሏት ብሎ እግዚአብሔር ፈጥሮታል። እንደ አይንህ አይንን እንድታይበት እንጂ አይኔ አይ ብለህ እንድትወጋው አይደለም። አፍንጫ እንድታሸትበት ፈጥሮልህ አምላክ አላሸትበትም ብለህ አፍንጫህን ልትሰብረው ልታጠፋው አይገባም። ጆሮህ የተፈጠረው እንድሰማበት ነውና አልሰማበትም ብለህ እንጨት አሰካበትም። ከሰካበት ወንጀል ኃጢአት ነው። እናንተ እግዚአብሔር ቤተ መቅደስ ናችሁ ተብለናል። በአካላችን ላይ ምንም አይነት መጥፎ ነገር እንናደርግ አልተፈቀደልንም፣ ኤፌሶን 5 ላይ እንደሚናገረው። ነገር ግን አምላክ የፈጠረበትን ብዙ ተባዙ ተብሎ የአምላክ ፍቃድ የሆነበትን አንተ ብልትህን የምትቀጠቅጥ ከሆነስ፣ ለጣዖት የምታኮላሽ ከሆነስ ይሄ ኃጢአት ነው፣ ይሄ ወንጀል ነው። ስለዚህ እግዚአብሔር እንደዚያ የሚያደርጉትን ወደ ቤተ መቅደስ መንግስተ ሰማያት አይግቡ አይደለም ያለው። Look፣ መንግስተ ሰማያት አልተከለከሉም። ነገር ግን ወደ ቤተ መቅደስ አይግቡ አለ፣ አገልጋይ አይሁኑ አለ። አሁን ወገን ሙሐመድ መኮላሸት የለበትም በዚህ ህግ ትላላችሁ? ሌላው
ብቻ ሳይሆን መቁረጥ ነው።
የእሱ መቁረጥ ነው። ህፃን ልጅ እንትን የሚል ማለት ነው። ሳሂህ ሙስሊም 1791 ላይ ሙሐመድ ጥርሰ ሸራፋ ነው። ሸራፋ ስለሆንክ አገባም አለሽ። መንግስተ ሰማያት አገባም አይደለም የተባለው። ስለ ጥርስ ሸራፋነትም ያወራ ክፍል የለውም ክፍሉ የኛ ሳሂህ ሙስሊም ምን ነው የከፈልከው? ቀጥለሽ ሙሐመድ ሌብነት ሄዶ ጥርሱ ተሰብሯል። የፊት ጥርሱም የታችኛውም የለውም እኮ ሙሐመድ ወላቃ ነው። ቀጥል።
ያ የኡሁድ ጦርነት ሙሐመድ ተቀጥቅጦ ተሸንፎ የደረሰበትን ኪሳራ እናሳያችሁ። ስለ ጥርስ መሸረፍ ምናምን እያወራች ስለነበር ማለት ነው። ምን ይላል? It is recorded into Sahih that when he was asked about the injuries the messenger sustained in the Uhud፣ ምንድነው ሙሐመድ ስለከሰረው ስለተሸነፈው ሽንፈት በኡሁድ ጦርነት ሲጠየቁ ምን አሉ? ሳህል ቢን ሰዓድ የተባለው ማለት ነው። ምን አለ? The face of Allah's messenger was injured፣ የሙሐመድ ፊቱ ተጎድቶ ነበር።
Okay አለ actually እሱም ወይንም ሳሂህ ሙስሊም 1791 አንድ የክፈተውና look፣ ሙሐመድ ጥርሰ ሸራፋ ነው። የተሸረፈውም ደግሞ የኡሁድ ጦርነት ላይ ነው። የኡሁድ ጦርነት ደግሞ በጣም አስቂኝ ነው። ሴጣን ጮሆ ነው እርስ በርስ የተጨራረሱት ማለት ነው። እንደዛ ብለው ነው የሚያምኑት። አንድ እሱ። ሁለተኛ ደግሞ ምንድነው እሱ ሴጣን በሙሐመድ ላይ ስልጣን የለውም ቢባልም ፊቱ እንዲደማ፣ ጥርሱ እንዲሰበር፣ ፊቱ እንዲባል ተደርጓል ማለት ነው። እንዲመታው ሆኗል። አንድ እሱ ነው። Maybe ቁጥር ከምትጽፍ ላክልኝ፣ እያየሁህ አይደለም። እና እሱ ሌላ እንትን ነው ማለት ነው። Anyways አንድ እሱ ነው። ሁለተኛ ደግሞ ምንድነው እሱ? ስለዚህ ሙሐመድ ምንድነው እሱ በኡሁድ ጦርነት ላይ ብዙ ኪሳራ ነው የገጠመው። ብዙ ኪሳራ ማለት ነው። አይታየኝም።
Okay.
ያ ምን ላይ ነው የከፈተው?
ሳሂህ ሙስሊም 1791 1791 ላይ "It has been narrated on the authority of Anas that the messenger of Allah his front teeth
ከታች Okay፣ ቀጥል አንብበው።
Had his front teeth damaged on the day of the battle of Huda ነው ሁድ ይላል and God
ኡሁድ። Yeah፣ ስለዚህ ፊቱ ደም በደም እስኪሆን ጥርሶቹ እስኪራገፉ ድረስ ይህንን ገጥሞታል። ስለዚህ ጥርሰ ሸራፋ ያልሽው ነብይ ሸራፋ ነው። በቀራ ላይ ቁጥር 18 ላይ አላህ ምን ብሎ አዟል? መሀይምን አትታዘዝ፣ I mean sorry, sorry፣ ደንቆሮ ምናምን ብሎ ይሳደባል። Plus ደግሞ ዲቃላን ልበደንዳናን አትታዘዝ ብሎ አዟል። አለመታዘዝ ታዟል። ጀንደረባ ማድረግን ደግሞ ነቢዩ ፈቅዷል አለ ክርስቲያን። ጀንደረባ ማድረግን ፈቅዷል። ጀንደረባ ያስደርግ ነበረ ሙሐመድ። ቀጥሎ አንዴ።
አለህ ወይም አለሽ?
አለው ይሰማል።
ወንድ ነህ፣ እንዴት ነህ?
አለን አልሐምዱሊላህ ደህና ነን።
አለን። በእስልምና ሰማዕታት ያማልዳሉ?
አያማልዳሉ።
Okay። ስለዚህ ከአላህ ውጪ ሌሎችም አማላጆች አሉ ማለት ነው አይደል?
ለዛ ሲሆን አማላጁ አላህ ብቻ ነው እና ሰማዕታት ሰማዕት የምትሆኚው ስትመረጭ ብቻ ነው።
እኮ እነዛ ሰማዕታት ያማልዳሉ አይደለ?
ከተመረጥሽ ነው።
ወደ አላህ
አዎ፣ እንደየደረጃቸው።
ለቤተሰቦቻቸው። ወደ ማን ነው የሚያማልዱት? ወደ አላህ።
አዎ።
Okay። አላህስ ወደ ማን ነው የሚያማልደው?
ማማለድ ማለት እንዴት ነው ትርጉሙ? ቆይ አንቺ እንዴት ነው የተረዳሽው?
እስቲ አንተ እንዳስተምሮትም ማማለድ ማለት ምን ማለት ነው? አሁን ሰማዕታት ለቤተሰቦቻቸው ያማልዳሉ አልከኝ። ስለዚህ ማራቸው ብለው ወይም ደግሞ ጀነትን እንዲወፍቃቸው ያማልዳሉ። አላህ ደግሞ ወደ ማን ነው የሚያማልደው?
መጨረሻው እኮ ነው እኮ አላህ። እንዴት ወደ ማን ያማልዳል?
እኮ አላህ ወደ ማን ነው የሚያማልደው? እስቲ ማማለድ የሚለውን ግልጽ አድርግልን እስቲ በመጀመሪያ።
መጨረሻው ነው አላህ። አላህ ከማ ያማልድ ለአላህ ነው እኮ የሚማልዱት እነሱ ሰማዕቶቹ ሰማዕታቱ።
አላህስ ወደ ማን ነው የሚማልደው ነው? እነዛ ሰማዕታት ለአላህ ነው የሚማልዱት አይደለ? አላህስ ወደ ማን ነው የሚማልደው?
መጨረሻው ነው አልኩሽ እኮ። እሱ ፈራጁ ነው።
ምን ነው መጨረሻ?
ፈራጁ ነው።
ይኸው ይማልዳል እያለን እኮ ነው። አማላጅም ምንም የላችሁም ከአላህ ውጭ፣ ረዳትም አማላጅም ምንም የላችሁም እያለን ነው።
እኮ። እና ከአላህ ውጭ ምን አይነት አማላጅ ሊኖር ይችላል?
እኮ ወደ ማን ነው የሚማልደው? እነዛ ሰማዕታት ወደ አላህ ነው የሚማልዱት ለቤተሰቦቻቸው። አላህስ ለፍጥረታቱ ወደ ማን ነው የሚማልደው?
አላህ መጨረሻው ነው።
መጨረሻው ማለት ግልጽ አድርገው እስቲ።
መጨረሻው ማለት ፈራጁ እንደማለት ነው።
እኮ ለሰው ልጆች እየማለደ ነው አይደል? አላህ።
አንቺ እየማለደ ማለቱ እንዴት ነው የምታየው? በምን angle ነው የምታየው? እስቲ እየማለደ ማለት
እንደኔ እንደ አንተ አስተምሮ አስረዳን።
ለምን እንደኔ አስተምሮ
ልክ እነዚህ ሰማዕታት ለቤተሰቦቻቸው አላህ ጀነትን እንዲወፍቃቸው እንደሚማልዱት አላህም እንደዛ ነው አይደል የሚማልደው?
ወይስ አንቺ በምትፈልጊው ብቻ angle እያየሽው ነው?
ይሄው እኔ የነገርኩህ እኮ፣ አሁን እነዚህ ሰማዕታት ለቤተሰቦቻቸው ሲማልዱ ጀነትን እንዲወፍቅላቸው ነው ቤተሰቦቻቸውን የሚማልዱት አይደለ? እነዚህ ሰማዕታት።
አዎ።
አላህ ሲማልድ ወደ ማን ነው የሚማልደው?
መጨረሻው ነው። አላህ እንዴት ይማልዳል? አላህ እኮ ለሰው ልጆች ይቅር ሊል እሺ አነበዋለሁ።
እስቲ አንብብልን ይሄን ጥቅስ። ክርስቲያን የከፈተውን አንብብልን እስቲ።
እሺ ከፍ አድርገው። ወደዛ አድርገው፣ አርቀው ከካሜራው።
ቀጥል።
እኔ ላንብበው።
አዎ ቀጥል።
አላህ ያ ሰማያትና ምድርን በመካከላቸውም ያለውን ሁሉ በ6 ቀኖች ውስጥ የተፈጠሩ፣ ከዚያም በእርሱ ላይ ስልጣኑ የተደላደለ ነው። ሰማያዊ ውስጥ ያለውን ነው የማነበው።
አዎ ከላይ ጀምረህ አንብበው። ይሄን ያቀለመልህን እሺ አንብብልን፣ ችግር የለም።
ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም።
ከማን ሌላ?
ከእርሱ ሌላ።
ማን ነው ከእርሱ የተባለው?
አላህ።
Okay። ስለዚህ አላህ አማላጅ ነው እየተባለ ነው አይደለ?
አሁን ገና ጠራ ጠራ።
አዎ ማማለድ ደግሞ መለመን እንደሆነ ታውቃለህ ይሄንን አይደል? ቅድም እንዳልኩ ልክ እነዚህ ሰማዕታት እንደሚለምኑት ወደ አላህ ቤተሰቦቻቸውን ጀነት እንዲወፍቅላቸው አላህ ወደ ማን ነው የሚማልደው አሁን?
እዚህ ጋር አሁን አላህ ይማልዳል የሚል አለ። አሁን እዚህ ጋር እስቲ አንቺ
ይሄው አማላጅ ማለት ምን ማለት ነው ወንድማችን?
አማላጅ ማለት ማስታረቅ ወይም ማስታረቅ እንደማለት ነው እኮ።
ማስታረቅ መለመን አይደለም?
መለመን። አዎ።
ስለዚህ አላህ ከማን ነው የሚያስታርቀው?
ከራሱ ነው።
ስለዚህ አላህ ከራሱ ነው እየለመነ የሚያስታርቀው።
እሱማ ፈራጅ ነው። እንዴት ነው ራሱን እንትን የሚለው? እንዴት ነው አንቺ?
ይሄ አማላጅ የሚለውን ማስታረቅ ብለህ ፈታህልን። ስለዚህ አላህ ከራሱ ነው እያስታረቀ ያለው እየለመነ።
ሰማዕታቶቹ ናቸው እንጂ የሚማልዱት።
እዚህ ጋር ከእርሱ የተባለው አካል ማን ነው ወንድማችን ማርዲ? አላህ አይደለም? ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም የተባለው ከእርሱ የተባለው ማን ነው? አላህ አይደለም?
እና አማላጅን አሁን ከእርሱ ሌላ እስቲ ወደ ጎን አድርጎ ሙሉ ይታይ። ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም።
ረዳትም አዎ፣ ከእርሱ የተባለው ማን ነው?
ስለዚህ አማላጃችን ነው እንደማለት አማላጃችን ነው ለኛ ማለት ነው።
ስለ አላህ ነው አልከኝ። አላህ።
አዎ፣ ከእርሱ ሌላ እያለ
ስለዚህ ወደ ማን ነው የሚያማልደው ነው?
ክርስቲያን ማማዬ አንዴ
ማማለድን ደግሞ ማስታረቅ አለ። እሺ።
እዛው መሽከርከር ሆነ። አንደኛ አካውንትም ባለፈው ቀይር ብዬህ ነበረ፣ አልቀየርከውም። ለምን አልቀየርከው? ልጆች እንትን እያሉ ነው ከስር።
ምን ችግር አለው? ችግር አለው እንደዚህ? አይ እኔ አንዳንዴ እየገባሁ አይበታለሁ እማርበታለሁ።
ያ በራስ account መጣ አሪፍ ነው። Profile ኡ ያንተ ስላልሆነ ካሁን በኋላ እንዳታስገቡት። በራሱ account ይምጣ፣ በራሱ account ይምጣ። ካሁን በኋላ እንዳታስገቡት። Sorry። አይ ሚስቱ መሆን ምናምን ጉዳይ ሳይሆን በራሱ account ቢመጣ መኖር የተሻለ ይሆናል ማለት ነው። ባለፈውም ነገር ነው ነበረ አካውንትን ያስተካክል፣ በራስ account ና
የማይገባ አላልኩም። የሚገባ ሙስሊም የለም። እህታችን አወካት እፎይ።
አይበቃንም፣ ይበቃናል። ሚላ።
ወይ ሰላም ነው።
የማይቀየር።
አይ።
ሰላም፣ ሙስሊም ነህ?
አዎ።
መልካም። ሙታን ይጠቅማሉ ብለህ ታምናለህ?
እንዴት አይጠቅሙም እንጂ። ለምን? ለእኛ ነው ላሉት ነው።
ከሞቱ በኋላ ምንም ጥቅም የላቸውም እ?
በህይወት አይጠቅሙም፣ አይጠቅሙም።
እና ለእርግጠኛ ነህ?
አይ፣ ጥያቄው ገና ከአንተ እየሰማሁት ነው። አይጠቅሙም ብዬ ነው የማስበው።
ሙሐመድ ሞቷል። ለአንተ አይጠቅምም?
ይጠቅማል።
ቅድም እኮ የሞቱ ምንም አይጠቅሙም ብላኝ ነበር።
Okay፣ በሌላ angle አስቤው ነው።
ምን አይነት በየትኛው angle? ሞት ምንም አይጠቅመኝም በቃ አሁን ብለህ ነበረ። ሙሐመድ ሞቷል። አሁን ይጠቅማል አይጠቅምም?
ይጠቅማል። ይጠቅማል።
እሺ፣ ሙሴ ይጠቅማል?
ሙሴ
ስለዚህ
መሐመድ ለእኛ የኛ እኮ የኛ ኡመት ነው፣ እሱ የኛ ሸፋአችን ነው።
Okay። ሙሴስ?
ሙሴ ደግሞ በሰዓቱ ላሉት ህዝቦች የነበረ ነብይ።
ለእናንተ ይጠቅማል አይጠቅምም? ይጠቅማል አይጠቅምም? ይጠቅማል አይጠቅምም?
መሞቱ ነው፣ መሞቱ ምናምን ነው።
No፣ በህይወት ባለበት ባደረገው ሳይሆን፣ look፣ በህይወት ባለበት ባደረገው ሳይሆን ከሞተ በኋላ
እኔ እንጃ።
Okay፣ በቀን ስንቴ ነው የምትሰግደው?
አምስት ጊዜ።
ይሄንን አምስት ጊዜ የሰጠ ህግ ማን ነው?
አላህ።
መቼ ነው ይህ ህግ የተሰጠው?
ይሄ ህግ የተሰጠው በነቢያችን ጊዜ ነው። እሳቸው መጀመሪያ የታዘዘው ብዙ ነበር። ያው የኔ ኡመቶች የሚመጡት ወደፊቶቹ አይችሉም፣ ብዙ ነበር የታዘዘው። እያስቀነሱ እያስቀነሱ አምስት ደረሰ።
ያስቀነሱት በራሳቸው ነው ወይ እነስ ሌላ ሰው አስቀንስ ብሎት?
እሳቸው አላህ ጋር እየሄዱ ኡመቴ አይችሉም፣ የሚመጡት ኡመት ይህን ያክል ሶላት ለመስገድ አይችሉም፣ ቀንስልኝ ሲሉት ሲቀንስላቸው
እየደረሱ እየተመለሱ እየደረሱ እየተመለሱ ወይንስ እዛው ሲነግራቸው ነው አይችልም ያሉት?
እየደረሱ እየተመለሱ መሰለኝ፣ እንደዛ ነው።
እየሞከሩ ህዝቡ አለመቻሉን እያወቁ ከዛ እንደገና ሪፖርት እያደረጉ አስቀነሱ።
No, አይደለም። ይህን ያክል ሊስገዱ ብቻ እንደዛ አይነት መሰለኝ። እንደዛ አይችሉም፣ ይሄን ያክል ይስገዱ ይላል። ከዛ ይመለሳሉ ደግሞ አሁንም ለማስቀነስ፣ ከዛ ይሄን ያክል ደግሞ እንደዛ ይመለሳሉ። እንደዛ እያሉ ነው ያስቀነሱት ብቻ።
ስለዚህ አላህ በመጀመሪያ ሰዓት ቀርቶ ሙሐመድ አውቆ ነው ያስቀነሰው አላህን።
ይሄን አላህማ ያውቃል እንጂ የመጪውንም የወደፊቱንም ሁሉም ነገር አላህ
ስለዚህ ከአላህ ይልቅ ሙሐመድ አወቀና አይችሉም፣ ህዝቡ ስለማይችል ቀንስላቸው እያለ አስቀነሰው። መዓት ሰጥቶ ነበር አላህ። አላህ ደግሞ ያ የሰጠው የአላህ ቃል ነው አይደለ?
ይሄን ካወቀ
በመጀመሪያ የሰጠውም አላህ የራሱ ትእዛዝ ነው።
ለምን መጀመሪያ ይሄን እንትን አላለም ነው እያወቀ ለምን?
የአላህ ቃል ቁርአን ላይ ደጋግሞ ምን ይላል መሰለ? ለቃሌ ለዋጭ የለውም ይላል። አንተ ደግሞ ሙሐመድ አስቀነሰው እያልከኝ ነው። ቁርአን ደግሞ ምን ይላል? አንዴ ለተናገርኳት ቃል ማንም አይለውጠውም እያለ ነው። ለዋጭ የለውም ይላል። ሰው አንተ እያልከኝ ያለው ሙሐመድ እየደረሰ እያየ no ህዝቦቹ አይችሉምና ቀንስ ይለዋል፣ ያስቀንሰዋል። ተስማማውልህ። በመጀመሪያ ደረጃ ሙሐመድም ደርሶ አይቶ ሳይሆን ሙሳ ነው ሂድና አስቀንስ ያለው። ይህን ታውቃለህ?
Okay፣ እሺ።
ሙሳ ነው ሄደ ሙሐመድን ምን ይለዋል? ሙሐመድ በመጀመሪያ 50 ስግደት እንዲሰግዱ ብሎ ያዘዋል አላህ። ከዛ ሲመጣ ሙሳ ስንት ነው ምን ተባልክ ይለዋል። 50 ስገዱ ተብሏል ብሎ ይነግረዋል። No, no, no፣ የኔም ህዝቦች አልቻሉም እንኳን ያንተ፣ ስለዚህ ሂድና አስቀንስ ይለዋል። ሄዶ 10 ያስቀንሳል። ከዛ 10 ያስቀንሳል። ከዛ እያለ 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 እያስቀንሳል። ሲመጣውንም እንደዚህ ያስቀነስኩ ሲለው no, no, no፣ አሁንም አይችሉም ሂድና አስቀንሰው ይለዋል። አሁንም ደርሶ ሲመለስ ሂድና አስቀንስ ይለዋል። Look፣ የመጀመሪያ ጥያቄያችን ቅድም የሞቱ ምንም አይጠቅሙም ካልከኝ ሙሳ በመሐመድ ጊዜ ሞቷል። ክርስቲያን አንዴ ክፈተው፣ ሳሂህ አል ቡካሪ 75 17 አንዴ ክፈተው። ሙሳ በመሐመድ ጊዜ ሞቷል። የሞተ ሰውዬ እንደሚጠቅም እያሳየው ነው። ለአንተም ጠቅሞህ ማለት ነው። ሙሳ የሚባለው አካል look፣ ሙሳ 50 እንዳትሰግድ አምስት እንድሰግድ አድርጎሃል ማለት ነው። ከዛ ሲያስቀንሰው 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 መጨረሻ ላይ አምስት ቀረች። ሂድ እናስቀንስ፣ አይችልም፣ ያንተ ኡመቶች ይህንን በቀን አምስት መስገድ አይችሉም። ሂድ እናስቀንስ ሲለው ሙሐመድ አፈረ። ኧረ shame ያዘኝ፣ ከዚህ በላይማ ሄጄ አላስቀንስም፣ በቃ አፈርኩኝ፣ ይቅርብኝ አለ። Which is አላህ የጻፈው። አሁን ጥያቄያችን በ mother of book የመጽሐፉ እናት ማን ነው? እሱ ታውቃለህ?
መጽሐፉ እናት?
የመጽሐፉ እናት mother of book የሚባለው በቁርአናችሁ ውስጥ የተጻፈው አምስት ጊዜ ስገዱ ነው? 30 ጊዜ፣ 10 ጊዜ፣ 40 ጊዜ፣ 50 ጊዜ ነው። ያላህ ቃል የትኛው ነው? 50 ጊዜ የሚለው 40 ጊዜ፣ 30 ጊዜ፣ 10 ጊዜ፣ አምስት ጊዜ የትኛው ነው ያላህ ቃል?
የመጀመሪያው።
የመጀመሪያው። ማርዲ mute አርጉት። ማርዲ ማይሆን ስድብ ሲሳደብ አየሁት። Mute አርጉት። ጨዋ ትመስላለህ እዚህ ቁጭ ስትል ባለጌ ነህ። Anyways mute አርጉት። Mute አርጓችሁትና ቁጭ ብሎ ይማር። Anyways የመጀመሪያው ስለዚህ 50 ጊዜ ስገዱ የሚለው ነው በቁርአን ውስጥ የተጻፈው ማለት ነው።
ከመጀመሪያ እስከ መጨረሻ የነበረ አላህ ቃል ነው። ከ50ም ሲቀንስላቸውም ይህን ያክል ሲላቸውም የነበረ።
Alright፣ ይኸውልህ ቁርአኑ ላይ ምን ይላል መሰለህ? ስለዚህ ቁርአን ውስጥ የሚለው የኔ ቃል ብሎ ያስቀመጠው 50 ጊዜ ነው የሚለው። ግን በቁርአን ውስጥ በሚገርም ሁኔታ አምስት ጊዜም ስገዱ የሚል የለም፣ 10 ጊዜ ስገዱ የሚል የለም፣ 15 ጊዜም 100 ጊዜ፣ I mean 50 ጊዜም 40 ጊዜም የለም። ቁርአኑ ግን ሀዲሱ ግን ምን እንደሚል ክርስቲያን ዝቅ በልና ሙሉ ማንበቡ ጊዜ ስለሚገል ወደ ታች መሀል አካባቢ ጀምረ ወደ ታች ልክ የሄጃውን ተወውና ሙሳ የሚያስቀንስበት part ላይ ሰላት የሚሰጠውበት ክፍል ጀምረ አንብቦ።
Okay፣ እሺ። Among the things which Allah revealed to him then was 50 prayer were enjoined on his follower in the day and night. Then the prophet descended till he met Moses. ምንድነው? ሙሐመድ ወደ አላህ ሄዶ አላህ 50 ሰላትን ሰጠው። ከዛ በኋላ 50 ሰላትን ከሰጠው በኋላ ወደ ሙሳ ሄደ። ሙሳን አገኘው። And Musa stopped him and asked። ከዛ ሙሳ አስቆመውና ሙሐመድን ብሎ ይጠይቀዋል። "What did your Lord enjoin upon you?" ጌታ ምን አዘዘህ አለው። The prophet replied፣ ሙሐመድም ሲመልስ ምን አለ? "He enjoined upon me to perform 50 prayer in a day and night." ከዛ በኋላ ሙሐመድ ብሎ መለሰለት፣ 50 ሰላትን ቀንና ሌሊት እንድንሰግድ አዘዘን አለ። ሞስስ ሴድ፣ "ዩር ፎሎወር ካኖት ዱ ዛት።" ያንተ ተከታዮች ያንን ማድረግ አይችሉም። "Go back so that your Lord may reduce it for you and for them." ሂድና ጌታህን ለምነው እንዲቀንስልህ ለአንተና ለህዝቦችህ ብሎ ይሄዳል። So the prophet turned to Gabriel as if he wanted to consult him about። ከዛ በኋላ ሙሐመድ ሄዶ ጅብሪልን ያማክረዋል። ጅብሪል told him of his opinion። ጅብሪል ደግሞ የራሱን ሀሳብ ይነግረውና ምን ይለዋል?